አይገርምም? ሊከተለኝ የሚወድ ቢኖር ዕለት ዕለት መስቀሌን ይሸከም። መከራ አለ። በዓለም ሳለባችሁ መከራ አለባችሁ። ስለ ስሜ ስትሉ ትሰደዳላችሁ። ስለ ስሜ ስትሉ ትጠላላችሁ። ክርስትና መንገዱ tough ቢሆን ግን የዘላለም ሕይወት አለ ብሎ reality ውን ነግሮ ነው እንድንከተለው ያደረገው። አንዳንድ ጊዜ አታለኸኝ፣ እዚህ ጋር መጣኸኝ። አንዳንድ ሰዎች ራሳቸው በጣም አምነዋለሁ የምትሉት boyfriend ኣችሁ ወይም ደግሞ example ባላችሁ ሊዋሻችሁ ይችላል። ጌታ ኢየሱስ ክርስቶስን ስንከተለው ግን reality ውን ነግሮ ነው እንድንከተለው ያደረገው። ወዳችሁ ፈቅዳችሁ ተከተሉኝ ያለ አምላክ ነው። በቃ እኔ ያዘጋጀሁት ክብር ከምንም ጋር ሊወዳደር አይችልም። ግን መንገዱ ኃይለኛ ነው ካልኖራችሁበት። ማንም ሊወድ ሊከተለኝ የሚፈልግ ቢኖር ራሱን ክዶ እኔን ይከተለኝ ብሎ የመንገዱን ባህሪውን፣ የክርስትናን ሕይወትና character ኡን ባህሪውን ነግሮ ነው እንድንከተለው ያደረገው። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ ይህ አምላክ ትልቅ አምላክ ነው። ዛሬ እውነት እንደው ለትንሽ ደቂቃ አስተውሉ። ዛሬ እውቀት ያላቸው፣ ገንዘብ ያላቸው፣ መልክ ያላቸው፣ ጌታ ኢየሱስ ክርስቶስ ያልበራላቸው፣ ለእኔና ለእናንተ በርቶልናል። ይህ እውነት፣ ይህ የዘላለም ሕይወት ዛሬ ምሁራኖች እኮ ቢበራላቸው እንዴት ተንከባክበው እንደሚኖሩለት። ዛሬ ቆንጆዎችና ባለስልጣኖች ገንዘብ ያላቸው እኮ ልክ ጌታ ልክ እንደ easy አሁን አጋንንትን ለማግኘት ቢፈልጉ አጋንንት ቀላል ስለሆነ፣ ውሸታም ስለሆነ፣ ተራ ስለሆነ፣ ፍጻሜው ገሃነም ስለሆነ፣ ፍጻሜው ያላማረ ስለሆነ፣ መንግስቱ ያልቆመ ስለሆነ በ easy ይገኝላቸው ይችላል። ለትንሽ ደቂቃ ብልጭልና የሆነ ትንሽ miracle ያሳየችና ሊያገኙት ይችላሉ። ይህ ግን የዘላለም ሕይወት፣ ይህ ግን የዘላለም ድንቅ የሆነ አምላክ ለነሱ አልተገለጠለትም። ለተገለጠልን እውነት ወገኖቼ ጸጋው ይረዳናል። ጨክነን እንኖርለት። በጸጋው አንቀልድ። ብዙዎቻችን ብዙ አስተማሪዎች ከሚያስተምሩት ትምህርት የተነሳ፣ እውነቴን ነው የምላችሁ፣ እኔ ከማልፍበት መንገድ እና የእግዚአብሔር መንፈስ ከሚለኝ ነው ምነግራችሁ። እውነቴን ነው የምላችሁ። ብዙ የተለያየ ነገር ከመስማት የተነሳ ጸጋውን የሚያክፋፋ፣ ጸጋውን የሚያቃልል፣ ክርስቶስ የሰራውን ጸጋ በቃ በ easy life እንድንኖር የሚያደርግ ትምህርቶች እየተሰራጩ ነው ያሉት። ያንን በመስማት ሰው በቃ በጸጋ ከዳንኩኝ ብሎ ለቀቅ የሚልበት ዘመን ነው። Be careful፣ ልንጠነቀቅ ይገባል። በጣም ልንጠነቀቅ የሚገባበት ዘመን ቢኖር አሁን ነው። በጣም ልንጠነቀቅ ይገባል። ከመቼውም ይልቅ መዳናችሁን ልትፈጽሙና ልትኖሩለት ያለንበት time ቢሆን አሁን ነው። ከየት ነው መስማት ያለብን ብትሉ ከእግዚአብሔር ቃልና ከእግዚአብሔር ድምፅ ብቻ ነው። ከእግዚአብሔር ድምፅ የማይሰማ፣ ስለ ክርስቶስ ኢየሱስ full እውቀት ያለውን ሰው እንኳን ብንሰማ መንፈስ ቅዱስ confirm ካላደረጋችሁ እንስታለን ወገኖቼ። ቃል ያለ መንፈስ ገዳይ ነው። እና ይሄ ጌታ ድንቅ የሆነ አምላክ ነው። በቃ ፍቅሩን ሳስበው አንዳንድ ጊዜ ወገኖቼ ሴጣን አንዳንድ ጊዜ የተደረገልን ትልቁን ስራ ያስረሳንና ያልተደረገልንን ትንሿን ነገር እያመጣ እኔ ለምን እያለ ይናገራል። ለራሴ የሚለኝን ነው። ግን መንፈስ ቅዱስ ክብሩን ይውሰድ። መለስ ብዬ ቆም ብዬ አስባለሁ። እኔ ማነኝ ዛሬ እዚህ ላይ ለመድረሴ? እኔ ማነኝ ዛሬ አንድ ቀን አስቤ የማላቀውን ህይወት ኑሮዬን አጣፍጦ ጣዕሙን ቀይሮ አንድ ቀን አስቤ የማላቃቸውን ነገር አስይዞኝ፣ አስነክቶኝ፣ አሳይቶኝ ህይወት ከመስጠት ባለፈ እኔ ማን ነኝ? አንተ ጠላት ዘርበል ከዚህ። ይህንንም ማለት የቻልኩት መንፈስ ቅዱስ ስለረዳኝ ነው። መንፈስ ቅዱስ ስላገዘኝ ነው። እያንዳንዳችሁ እህቶቼ፣ ወንድሞቼ ያላችሁበት ስፍራ ሁላችሁ ለትንሽ ደቂቃ አስቡት እስቲ እግዚአብሔር ያደረግላችሁ ነገር ለትንሽ ደቂቃ። አንዳንድ ጊዜ ሌሊት ላይ አስብና ደነግጣለሁ። ብዙ ጓደኞቼ ሞት ነጥቋቸዋል። ብዙ ጓደኞቼ። ከዛ መሃል እግዚአብሔር እንዳመልጥ ያደረከኝ ከአንተ የተነሳ አይደለ እንዴ? አንተ ከሳሽ ክፉ ዘርበል ከዚህ፣ አምላኬ እድሜ ቀጥሎልኝ ዛሬ እንዳይ ያደረገኝ። እኔ ማን ነኝ? ብዙዎች መኖር እየፈለጉ መኖር ሄደዋል። እኔም የመሞት ጉዳይ ሳይሆን እግዚአብሔር ዓላማ ስላለው መዳኔ ይገርመኛል። ክብር ለኢየሱስ ይሁን። ዛሬ በተለያየ ነገር የምታጉረመርሚ ነፍስ አለሽ። እውነቴን ነው የምላችሁ፣ ብዙ እህቶችም ሆነ ወንድሞች በሀዘን የተመታችሁ አላችሁ። አንድ ነገር ልንገራችሁ። አንድ ነገር አስተውል ነበረ። አንድ ጊዜ፣ እዚህ ጋር እንኳን አይሰማኝም። ጥሩ ፓስተር ነበረኝ፣ ጌታን እንዳገኝ የረዳኝ፣ አንድ ጌታን እንደተቀበልኩኝ የሚያስተምረኝና ይረዳኝም ነበረ። እና ያ አገልጋይ አንድ ጊዜ የሆነ ልጅ በኃጢአት ወደቀና መጣ። በኃጢአት ወደቀና መጣ። ፓስተሩ በጣም serious ነው። Serious ስለሆነ ጌታ ማታ ገልጦለታል ልጁ በምን ሁኔታ አሳልፎ እንደመጣ ማለት ነው። እንግዲህ በዝሙት ወድቆ ነው ያየው። ልጁ ግን ስራው ምንድን ነው? Church ይመጣና speaker ኦች ይሰቅል ነበረ፣ ፕሮግራሙ ከመጀመሩ በፊት ማለት ነው። ማታ እግዚአብሔር ያንን ነገር ስለገለጠለት ለፓስተራችን፣ ፓስተሩ ገና ከመምጣቱ በራፍ ጋር ነው የጠበቀው ማለት ይቻላል። ማይክራፎን እቃዎቹን እንዳትነካቸው፣ እንዳትነካቸው አለው። ከዛ ያው ልጁ ወድቋል። እንትን መስቀሉን ነበር እንትን ያለው ወዲያው። አሁን ላይ ግን መንፈስ ቅዱስ remind አደረገኝና ከ speaker ኦች ይልቅ፣ ከልጁ ይልቅ speaker ኡ ነው እንደሚበልጠው ወገኖቼ። ልከሰው አይደለም። ዛሬ ነበረ መንፈስ ቅዱስ ወደ ውስጤ ያመጣው፣ አስቤ በጣም ይገርመኝ ነበረ። Long time ago ነው እንግዲህ ማውራችሁ። ከ speaker ኡ ይልቅ፣ ከልጁ ይልቅ speaker ኡ ነበር እንዴ important? ለሰዎችም ቢሆን፣ ለፓስተሩም ቢሆን፣ ለእግዚአብሔርስ ቢሆን አልነበረም። ይህ ልጅ በክርስቶስ ኢየሱስ ደም የተገዛ ነው። ማንም ቢወድቅ ለገዛው ጌታ ይወድቃል፣ ከዛም ደግሞ ጌታው ያነሳዋል ይላል። የሰው ልጅ በኃይሉ አይበረታምና። ግን አንድ ነገር አሰብኩኝ። ለምን ያን ጊዜ ያ ፓስተር በጣም ፈጥኖ ልጁን አቁም አቁም speaker እንዳትሰቅል ብሎ አለው? ለምን? ልጁ ራሱን እንደ ጻድቅ አድርጎ ነው የሚቆጥረው። በዝሙት እንደማይወድቅ ያውቃል። በጣም serious ነው በዛ ላይ የነበረው ፓስተራችን። ግን አንዳንድ ጊዜ ሰዎች በህይወታቸው ካላለፉ፣ በህይወቱ ያላለፈውን ነገር ሰው ሊያስተምር አይችልም። አሁን እኔ ካልተራብኩኝ የተራበ ሰው ባይ ላይገባኝ ይችላልም፣ ስሜቱም ላይሰማኝ ይችላል። በጣም ነው የደነቀኝ። Why ለምን እንደዛ አደረገ? ቢያንስ በመረጋጋት አስቁሞት ከዛ በኋላ ያለውን ነገር የሚበልጠው ልጁ ነበረ። ቢያንስ ይሄ ሰው በዛ መንገድም ስላላለፈ ስላልተረዳ ይሆን እንዴ ከልጁ ይልቅ speaker ኦች እንዳይነኩ ያደረገው ብዬ ገመትኩኝ። አንድ ሰከንድ ደግሞ ሲቀጥል የዛን ሰዓት በጌታ እኔ ተባርሬ የሆነች ክርስቲያን አስጠግታኝ ነበረ የምኖረው። እና እዛ ስኖር እዛ ሀገር በጣም የታወቀ አገልጋይ ነው። በጣም serious ነው ልጁ። በጣም serious ነው። ከእህቶች ጋር በጣም በስርዓት መጽሐፍ ቅዱስ እንደሚያዝ ነው ሰላምታ የሚሰጠው ምንም የሚለው። ልክ ሰዎች ያ ልጁ በጽድቅ ሲመላለስ የሚገለገሉ እህቶችም ሆነ ወንድሞች ቀጥታ አይናቸውን ወደ ልጁ ላይ አደረጉ። አያችሁ፣ አንዳንድ ጊዜ ለሰዎች መውደቂያ እኔና እናንተ ነን መንስኤው። እኛ የተጠራነው ወደ ክርስቶስ ኢየሱስ ሙላት ልናድግ እንጂ ወደ ፓስተራችን ሙላት፣ ወደ keyboard ተጫዋቾች ሙላት፣ ወደ ዲያቆናት ሙላት፣ ወደ ዘማሪያን ሙላት ልናድግ አልተጠራንም። ወደ ክርስቶስ ኢየሱስ ሙላት ልናድግ ነው የተጠራነው። እና ያ ልጅ በጣም በጽድቅ ሲመላለስ ውይ እሱ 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 ጻድቅ ነው፣ ውይ ጻድቅ ነው፣ ውይ ሲሉ ሲሉ አንድ ጊዜ እግዚአብሔር ክብሩን ለማንም አይሰጥም። በሆነ time ላይ ከሆነች ልጅ ጋር ወድቆ ተገኘ። ውይ እሱ፣ ውይ እሱ ጻድቅ ነው፣ ውይ እሱ ያሉት ባሉት አፋቸው ዘቅዝቀው ጣሉት። በቃ ወደ ታች። አያችሁ፣ የዛን ሰዓት እንደዛ ሲሉ እያየኋቸው ነበረ። የሚገርመው ነገር እንደዛ ሲሉ እያየኋቸው ወደቀ ብለው ደግሞ ሲመጡ ግርም ብሎኝ የመውደቁ መንስኤ እናንተ ናቸው አልኳቸው። ለምን ቢባል ይህ ሰው ስላልወደቀ፣ በጽድቅ ስለተመላለሰ ወደ ክርስቶስ ሙላት ማደግ ትተው ወደዚህኛው አገልጋይ ሙላት ማደግ ጀመር። እሱ ፍጹም ነው ማለት ጀመር። ፍጹም ኢየሱስ ብቻ ነው። ሰዎች ነን፣ ጸጋው ነው የሚረዳን። ስለዚህ ምን አልኳቸው? እናንተ ወደ ክርስቶስ ሙላት ስላላደጋችሁ፣ ወደ ሰውየው ሙላት ስላደጋችሁ፣ ሰውየው ስጋ ለባሽ መሆኑና ደካማ መሆኑን ሊያሳውቃችሁ ወደቀ ይሄ ሰው። በቃ የጣላችሁት ራሳችሁ ናችሁ። ለምን ብትሉ ሰው ቀጥታውኑ ወደ ማን አደገ? ወደ አገልጋዩ አደገ። ውይ እሱ ጻድቅ ነው፣ እሱ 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 አሉ። በሱ ውስጥ ኢየሱስን አይተው ወደ ኢየሱስ ሙላት ማደግ ሲገባቸው እና ስለዚህ ምን አልኩ? እግዚአብሔር ክብሩን ለማንም ስለማይሰጥ እንኳን ወደቀ። ስለወደቀ ጌታን አመሰግናለሁ ነው ያልኳቸው። ስለወደቀ የማይችል ሰው ስጋ ለባሽ ስለሆነ፣ ስጋ ለባሽነቱ ስለታወቀ እግዚአብሔር ክብሩን ይውሰድ። ክብሩን እግዚአብሔር ለማንም አይሰጥም። ለዚህ ነው ማንም የቆመ ቢመስል እንዳይወድቅ ይጠንቀቅ የሚለው። በሰዓቱ ይወድቃላ። ምን ልላችሁ ፈልጌ ነው፣ በህይወቱ አንድ አገልጋይ ብዙውን ጊዜ ተራብኩኝ ተጠማኝ ሲባል፣ አዎ መንገዱ የምናልፍበት ነው። ለምን ብትራቢ የተራበ ልትረጂ ነው። ብታጪ አጥተሽ ብታገኚ ደግሞ በዛ ውስጥ ደግሞ ያጡትን ልትረጃቸው ነው። በጽድቅ በቃ እንዴት ነው በዛ ውስጥ ነው ክርስትና ማለት። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ሰው በህይወቱ ካላለፈ፣ ሳያልፍ ዝም ብሎ መጥቶ እዚህ ጋር ቁጭ ካለ ሰዎችን በትክክል ይመራል ብዬ አላስብም። ልክ እንደኛ ፓስተር የነበረው እሱ ወዲያውኑ ተሾመ መጣ። ከመጣ በኋላ የሚገርመው ነገር እሱ እኔ አልወድቅም serious ነኝ በማለቱ እግዚአብሔር ያ ልጅ ያንን ነገር አድርጎ ስለመጣ ወዲያውኑ speaker ኡን እንዳሰቅል ብሎ አስቆመው። ዛሬ ላይ ሳስበው ከ speaker ኡ ይልቅ ልጁ ነበር የሚበልጠው። ዋጋ እየተከፈለለት ነው። ገባችሁ? ሰው በህይወቱ ሲያልፍ ትምህርትን ከዛ ያገኛል። የሚያልፉትን ሰዎች ደግሞ ይረዳቸዋል። አንዳንድ ጊዜ ጥሩ ነው። ያንን ያመጣሁት ለምንድን ነው? ብዙዎች የሚገርማችሁ ነገር በጣም በሐዘን መንፈስ ጠላት የመታችሁ አላችሁ። የጌታ መንፈስ ይለይ ነበረ። ለምን ይህን ስላችሁ እኔም በዛ ውስጥ አልፌያለሁ ልላችሁ ነው። ገባችሁ? ጠላት ያንን ድምፅ ያመጣል። በሐዘን መንፈስ ሊመታኝ ሲያስብ የጌታ ድምፅ ይነግረኛል። ገባችሁ? በሐዘን መንፈስ ዝም ብሎ በቃ የሌለ አስመስሎ ሊያሳዝናችሁ፣ የሌለ አስመስሎ ሊያስቆዝማችሁ። አንዳንድ ጊዜ ሰዎች ከመሬት ተነስተው ያለቅሳሉ ብቻቸውን፣ ግን ምክንያት የላቸውም። የሚገርመው ነገር በ simple በሆነ ነገር mind ኣቸው ላይ process ያደረግና ሰይጣን መጥቶ ያቺ ልጅ ስትተክዝ ትውላለች። ክርስትና ለምኔ እስከ መቼ ድረስ እንዲና እንዲህ በማለት በጣም ብዙዎችን በሐዘን ጠላት ሊመታ፣ አንዳንዶችን እንደዛው በቃ ነገር crowded ሆኖ ተያይዞ እንደተቀመጠ አድርጎ ያሰማል። ወገኖቼ፣ እግዚአብሔር በመንፈሱ ጠላት ውሸታም ነው። ዛሬ አንድ ነገር ልላችሁ ነው። እግዚአብሔር የሚያበረታ አምላክ ነው። ከእንደገና እግዚአብሔር ህዝቡን ያበረታል፣ ህዝቡን ያጽናናል። እግዚአብሔር ህዝቡን በዘመናት መካከል አይጥልም። የሚገርመው ነገር እናንተ ብዙዎች አንዳንድ ሰዎች እግዚአብሔር ነገሮቻችሁን የማያውቅ፣ እናንተ የማታውቁት ነገር፣ ለእናንተ ያልተገለጠ ነገር በእግዚአብሔር ዘንድ የታወቀ ነገር አላችሁ። የሚገርማችሁ ነገር ለአንቺ እንኳን ለአንቺ ያልተገለጠ፣ ለአንተ ያልተገለጠ፣ ለእኔ ያልተገለጠ፣ እግዚአብሔር ያወቀው፣ እግዚአብሔር ያየው ነገር አለ። የእናንተ ነገር እግዚአብሔር የማያውቀው አንዳች ነገር የለም። በጣም የሚደንቀው ነገር አንድ መጽሐፍ ሳነብ በጣም የደነቀኝ፣ ክብር ለኢየሱስ ይሁን። መጽሐፈ ሳሙኤል ላይ የሚገርማችሁ ነገር ታውቃላችሁ፣ ሳሙኤል እንዴት እንደተወለደ። ያቺ ሐና ስትጸልይ ምን ስትል ኤሊ እንግዲህ አስቡ፣ ካህኑ ራሱ ሲያስመራት በነበረበት ሰዓት በስንት ጣር በስንት እንትን የመጣ መፍትሄ የሆነ ልጅ ነው የመጣው። ግን እዚህ ጋር ሳነብ የጌታ መንፈስ ምዕራፍ 3 ላይ መጽሐፈ ሳሙኤል ቀዳማዊ ላይ ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበረ። ብላቴናው ኤሊ ቤተ መቅደስ ውስጥ አለ አገልጋይ ተብሎ፣ ብላቴናው ግን ትናንትና ለሱ ሲለቀስለት የነበረ፣ ሐና ታለቅስ ነበረ ስለ ሳሙኤል። ስለ ሳሙኤል ስታለቅስ የኤሊ ልጆች ምናምንቴዎች ሆነው ኤሊ ራሱ ይተቻት ነበር። ስካርሽ አይበርድልሽም እንዴ ሲላት ያ የተባለላት የተባለው ልጅ ቁጭ ብሎ ኤሊ እዛው ቁጭ ብሎ ፈዞ ምን ብሎ ብላቴናው ያገለግል ጀመረ። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ ዛሬ ለቅሷችሁ በከንቱ አይደለም። የሐና ለቅሶ ከንቱ ካልሆነ ያንቺና የኔ ለቅሶ ከንቱ አይደለም። ደግሞ ልናለቅስ አልተጠራንም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ምን እግዚአብሔርን በኤሊ ፊት እኮ ነው፣ በተቸው ፊት ሳሙኤል ደረሰና፣ ወገኖች ዛሬ የአንቺ ነገር የት አለ? ምንድን ነው ጌታን ጌታ የምትዩ? ምንድን ነው እንደዚህ የሚያደርግሽ የምትሉት? ልክ እንደ ኤሊ ያሉት ተቀምጠው ሳሙኤሉ ተወልዶ ታያላችሁ። በተለያየ መልኩ በምትጠብቁት መልክ የጸለያችሁት ጸሎት፣ ያ እናንተን የተቸው ነገር ተቀምጦ እያየ እግዚአብሔር በእጃችሁ ያስረክባችኋል። ኢየሱስ ለዘለዓለም ጌታ ነው። እኔ አንድ ቀን ያልኩት ነገር ነበረ ጌታን፣ ጌታ ሆይ እባክህን፣ አንድ ጊዜ በጣም ኑሮ ተመሰቃቅሎ ቤተሰቦቼም ራሳቸው ጌታ ጌታ ብለሻል፣ ጓደኞችሽ ተምረው ይህንን ያዙ፣ እዛ ጋ ሄዱ፣ እዚህ ጋ ሄዱ፣ እንትን አለፈላት፣ ቅብጥርሴ ምን ጥርሴ አሉ። የሚገርመው ነገር ጌታን ምን አልኩት? ጌታ ሆይ ጠላቶቼ እንዳይሞቱ። ጠላቴ ዲያብሎስ ነው actually፣ ግን እንደዚህ ብሎ የተቹኝ ዘመዶቼም ቢሆን ጓደኞቼ እንዳይሞቱ አንተ ያየህልኝን ነገር ሳያዩ፣ አንተ ያየህልኝን የተናገርከኝ የጠበቅኩትን ጌታ በእኔ ሳያዩ በኢየሱስ ክርስቶስ ስም ከዚህ ምድር እንዳይጠሩ ብዬ ጸለይኩ። እንደዛ ብላችሁ ጸልዩ። እግዚአብሔር ሆይ ዛሬ አንቺ ጌታን ጌታን ብለሻል አይደለ? በኢየሱስ ክርስቶስ ስም የጠበቅኩት ጌታ ሲመጣ እንደተናገረው ሲያደርግ ያን ነገር እንዲያዩ፣ በዘመድ ዙሪያ ቢሆን የተቻችሁ፣ በነገሮች ዙሪያ የተቻችሁ፣ እግዚአብሔር ሆይ በዓይናቸው እንዲያዩ እድሜ ስጧቸው በላቸው። እያየ ነው። ኤሊ ሳይሞት ሳሙኤል ደረሰ። አያችሁ፣ ሳሙኤል መጥቶ እንደውም ማገልገል ጀመረ እግዚአብሔርን። ኢየሱስ ለዘለዓለም ጌታ ነው። ክብር ለኢየሱስ ይሁን። ግን በዚህ ሁሉ ስር ምንድን ነው የሚጠበቀው? ወንድሜም ሆነ እህቶቼ፣ ጽናት፣ እግዚአብሔርን ተስፋ ማድረግ፣ እግዚአብሔርን መጠበቅ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ያ የተተቸው ሳሙኤል ደረሰና እግዚአብሔርን ያገለግል ነበረ። ክብር ለኢየሱስ። በዚያን ዘመን የእግዚአብሔር ቃል ብርቅ ነበረ። እዚህ ጋር የእግዚአብሔር ቃል ብርቅ ነበር ይላል። ዛሬ የእግዚአብሔር ቃል ለምን ቀለለብን? ለምን የእግዚአብሔር ቃልን አረከስነው? ብርቅ ነበረ በአዲስ ኪዳን፣ በብሉይ ኪዳን። ዛሬ በአዲስ ኪዳን ቃሉ ጉልበት እያለው፣ ቃሉ መስራት እየቻለ፣ ቃሉ ከብሉይ ኪዳን ይልቅ በተሻለ መልክ ስልጣን እያለው ቃሉ ለምን ረከሰ? ቃሉ ለምን value አጣ? በእጅ የያዙት ወርቅ ስለ መዳብ ይቆጠራል እንዳሉ ለምን ሆነ? ለምን ሆነ? በጸጋ ስለተባለ ልናስተውል ይገባል። Specially የእግዚአብሔርን አደራ የተቀበላችሁ አገልጋዮችም፣ አገልጋይ ሲባል ፓስተር ምናምን አይደለም። አንቺም አንተም አገልጋይ ነህ። የእግዚአብሔር ቃል ያለ ቦታ ሲሆን ልትናገር responsibility አለብህ። ምንም የሚያስፈራህ ነገር የለም። የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበረ። ዛሬ ራእይ ዝም ብሎ በአየር ላይ በንፋስ ላይ እኛ እየሄድን ሁሉ እናያለን። በቃ በየመንገዱ ቅድስና በሌለበትም ስፍራ ሁሉ እኛ እናያለን ነው የሚሉት፣ እንሰማለን ነው የሚባለው። የሚሰማው ድምፅ ምን አይነት ነው? ስትሰሙ እኮ እዚያውን እዚህ ጋር ስሰማ እኔ መዓት የንፋስ ድምፅ በዚህ መስኮት ይገባል፣ በዚህ በኩል የጎረቤት ጩኸት ሊሰማ ይችላል፣ በዚህ በኩል የልጅ ጩኸት ሊሰማ ይችላል። የተለያየ ድምፆች ናቸው። ለይቻቸው ልችል አልችልም። በደንብ አድርጌ መለየት ካልቻልኩኝ፣ concentrate ካላደረግኩኝ፣ ካላስተዋልኩት ራእይም አይገለጥም ነበረ። በዚያን ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ ፈዘው መፍዘዝ ጀምረው ነበረ። በጣም የገረመኝ ኤሊ በስፍራው ተኝቶ ሳለ፣ አያችሁ፣ በብሉይ ኪዳን ላይ ቤተ መቅደስ ብዙ ስፍራ እንዳለው ነው የሚያሳየው። ቤተ መቅደስ ውስጥ በራሱ ስፍራ ነው የተኛው። በቃ መተኛ አዘጋጅቶ የሆነ ስፍራ ላይ ከቤተ መቅደስ የሆነ ቦታ ወስዶ ተኝቷል ኤሊ። በቃ እሱ ልጆቹንም አይቀጣ፣ መመለስ ያሉበትንም አይመልስም። ሲተቸው የነበረው ሳሙኤልም ደርሶበት ጌታን እያገለገለ ነው። ከቤተ መቅደስ ውስጥ ደግሞ አንድ ስፍራ ወስዶ በስፍራው ተኝቶ ነበረ። በየትኛው ስፍራ ነው እኔና እናንተ ወይ መተኛት ወይ መቀመጥ ያለብን? ልናስተውል ይገባል። ከዚህ ቃል ብዙ ነው እግዚአብሔር ያስተማረኝ። በራሱ ስፍራ ተኝቶ ሳለ፣ አያችሁ፣ ኤሊም አይኑ መፍዘዝ ጀምረው ነበረ። በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ፣ በዛን ሰዓት እንግዲህ የሚበራ መብራት አለ፣ ታይሙ ሲያልቅ የሚጠፋ። ልክ በዛን ሰዓት የእግዚአብሔር መብራት አልጠፋም ነበር። ሳይጠፋ ሳሙኤል ግን ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ፣ በጌታ በኢየሱስ ስም ወገኖቼ፣ ታቦቱ ያለበት መቅደሱ ስር መቀመጥ፣ መተኛት፣ መዋል፣ ማደር፣ መሰንበት ይሁንላችሁ። እንደ ኤሊ የሆነ ስፍራ መቀመጥ አይሁንባችሁ። እንደ ኤሊ የሆነ ስፍራ ላይ መቀመጥ መተኛት አይሁንብሽ። መቀመጥ መተኛት አይሁንብህ ወገኔ። አያችሁ፣ የሆነ ስፍራ ከቤተ መቅደስ ውስጥ አንዱ ክፍል ስር እሱ ተኝቷል። ሃሌሉያ። ታቦትሽ ኢየሱስ አንቺ ጋ ነው ያለው። ታቦታችን ኢየሱስ አንተ ጋ ነው ያለው፣ ውስጥ ነው ያለው። አንተ የት ነው ያለኸው? አንቺስ የት ነው ያለሽው? አያችሁ ልዩነትን። ክብር ለኢየሱስ ይሁን። ኤሊ በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤልም የእግዚአብሔር ታቦት ባለበት፣ የእግዚአብሔር መንፈስ ባለበት፣ የእግዚአብሔር ታቦት ባለበት መቀመጥ ይሁንልን በኢየሱስ ስም። መዋል ማደር ይሁንልን በኢየሱስ ክርስቶስ ስም። የቱ ጋር ነው የተቀመጥሽው? ወዴቱ ጋር ነው የምትሮጪው? ወዴቱ ጋር ነው የምትሮጠው? የቱ ጋር ነው ዓይንህ ያለው? የቱ ጋር ነው ልብህ ያለው? የቱ ጋር ነው መንፈስሽ ያለው? በታቦቱ ስር በኢየሱስ ስር መቀመጥ ይሁንልኝ። ከሰው እግር ስር መቀመጥ አይሁንልኝ። ከሰው ሐሳብ ስር መቀመጥ አይሁንልኝ። የሰውን ሐሳብ መከተል አይሁንልኝ። አያችሁ difference ኡ? ሳሙኤልና ኤሊ የቱ ጋር እንደተኙ። ሃሌሉያ። ከታቦቱ ስር ሳሙኤል የእግዚአብሔር ታቦት፣ ሳሙኤልም የእግዚአብሔር ታቦት ባለበት የእግዚአብሔር መቅደስ ውስጥ ተኝቶ ሳለ፣ እህቴ መቅደስ ውስጥ ሁሌ በውስጥሽ ታቦትሽን ኢየሱስ በመንፈስ ካላጠፋሽው፣ በቅድስና ከኖርሽ፣ እርሱ እንደሚፈልገው ከወጣን ከገባን፣ አያችሁ፣ በእግዚአብሔር ታቦት ውስጥ በእግዚአብሔር መቅደስ ውስጥ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እህቴ ስትቀደሺ የእግዚአብሔር መንፈስ ታቦቱ ኢየሱስ በአንቺ ውስጥ ሲኖር ነገርሽ ይጠራል። አንቺ ትጠሪያለሽ። የራቀው ይጠራል። የሞተው ይጠራል። መዓዛ ያጣው ይጠራል። ሳሙኤል የተጠራው በታቦቱ ክፍል መቅደስ ውስጥ ስለተኛ ነው። አያችሁ፣ ኤሊ ግን ክፍል መርጦ ተኝቷል ከታቦቱ ውጭ። ሃሌሉያ። አሁን እንዴት መሆን እንዳለበት ከቃሉ ትረዳላችሁ። ምን አለ? ሳሙኤልም የእግዚአብሔር ታቦት ባለበት የእግዚአብሔር መቅደስ ተኝቶ ሳለ፣ አንቺ የእግዚአብሔር መቅደስ ነሽ፣ አንተ የእግዚአብሔር መቅደስ ነህ። ታቦቱ ደግሞ በአዲስ ኪዳን ኢየሱስ ነው። በልባችሁ ጽላት ላይ ጽፌያለሁ። በልባችሁ ጽላት ስር ሁሉ ነገር ተጽፏል። ስትቀደሱ በውስጣችሁ ያለው ታቦት አለ፣ የጌታ መንፈስ አለ። የጌታ መንፈስ ባለበት ሁሉ ነገር ይጠራል። በዛ በታቦት ስር፣ በብሉይ ኪዳን ስር፣ በታቦት ስር፣ በመቅደሱ ስር ሳሙኤል ስለተቀመጠ እግዚአብሔር መጣና ጠራ። ኢየሱስ ጌታ ነው። ነገርሽ የሚጠራው፣ ነገርህ የሚጠራው፣ ነገርህ ውብ የሚሆነው፣ ነገር የሚሰራው አንተ ቤተ መቅደስ ነህ። ታቦቱ ኢየሱስ በውስጥ በቅድስና ሲኖር ነው። አሁን መድኃኒቱ ነገርሽ እንዲጠራ፣ ነገርህ እንዲጠራ፣ ነገሮቻችሁ ሁሉ እስከ ፍጻሜ ወደ እግዚአብሔር ወዳሰበው ነገር እንዲሄድ መቀደስ፣ መለየት፣ መወሰን፣ መኖር፣ መጨከን። ይሄን ነው ያለኝ ጌታ ለእኔ ለራሴ። ሃሌሉያ። አያችሁ፣ የቱ ክፍል ውስጥ ነሽ ያለሽው? የእግዚአብሔርም ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ የእግዚአብሔርም ሳሙኤልን ጠራው። ሃሌሉያ። እርሱም እነሆኝ አለ። ወደ ኤሊ ሮጠ። አያቅም፣ ብላቴና ነው። አያችሁ፣ ኤሊ ያለው ሌላ ክፍል ነው። የማይጠራበት ክፍል ነው ሄዶ የተኛው እሱ። እህቴ፣ የምትጠሪበት የእግዚአብሔርን ድምፅ ለመስማት ወደ እግዚአብሔር ሬዲዮ ግቢ፣ ወደ መስመሩ ግቢ። አንዳንድ ጊዜ ሬዲዮ እንዴት ነው አልሳበም፣ ወደ መሳቢያ ወይም radiation ነው ምናምን አልገባም ይላሉ። ወደ እግዚአብሔር ሐሳብ ወደ ቅድስናው ስንመለስ ነው የእግዚአብሔርን ድምፅ የምንሰማው። ወገኖቼ እውነቴን ነው የምላችሁ፣ ተቀደሱ፣ ተለዩ፣ የእግዚአብሔርን ሐሳብ ምረጡ የሚላችሁ ስብከትም ሆነ የእግዚአብሔር ድምፅ ትክክለኛ የእናንተ antibiotic infection ን የሚያድን የእግዚአብሔር ቃል ነው።
ይሄ ትሄጃለሽ፣ ትወጫለሽ፣ አሁን ሳይሻገር ወራጅ አለ ብሎ ቀይ አብርቷል። የለም። የምትወጪው፣ የምትገቢው፣ የምትጠረምሽም ሆነ የምትለጠጭው የእግዚአብሔርን ቃል ስታከብሪና በመንፈስ ቅዱስ ስትሞይ፣ በቅድስና ስትኖሪ ነው። ታቦትሽን ኢየሱስ በውስጡ አክብረሽ ስትኖሪ፣ አንቺም የቤተ መቅደሱ ስር በጽዳት ስትኖሩ ነው። በባዶ ሜዳ ተግበስብሰሽ ሳትቀደሺ ሳታከብሪ እግዚአብሔርን ክርስቶስን ሳትመሲ ትሄጃለሽ ትጠረምሻለሽ ሲባል አንቺ መጠርመስ ተጠርምሰሽ አለቅሽ፣ ተጠርምሰን አለቅን። ለደስታ የሐዘን ማቃችንን ቀዶ ዝም ብለን በሐሰት መልእክት እንባ ብቻ ዘመናችንን ተሞልቶ ትካዜ ብቻ ተሞልቶ የተሰጠንን የደስታ ጊዜ አጣጥመን ሳንኖረው ሰዓቱ አለቀ። ለዚህ ሁሉ ተጠያቂ ማን ነው? ራስሽ። ልጅ እያለሁ እንደ ልጅ አስብ ነበር። አሁን ግን አድጌያለሁ። አድጋችኋል። ጨውና በርበሬ እንኳን አጣጥማችሁ በደንብ አውቃችኋል አይደል? Taste የሆነውን ምግብ በስጋዊ ደረጃ፣ አሁን መንፈሳዊ ምግብ ትክክለኛ መሆኑን አለመሆኑን ጠንቅቃችሁ ታውቃላችሁ። አይ አታውቂም አትባል፣ ጠንቅቆ ያውቃል። ሰው አገሩን ተሻግሮ ባህር ማዶ ከሄደ ሁሉን ጠንቅቆ ያውቃል። አይደለም ለነፍሱ የሚበጃትን ነገር። አሁን የራሳችሁ ፋንታ ነው ወገኖች። መርጣችሁ መስማት፣ መርጣችሁ መቀበል፣ መርጣችሁ ማድረግ። ኢየሱስ ጌታ ነው። ስለዚህ ሳሙኤል ሲጠራ ቤተ መቅደስ ውስጥ ስለነበር ሲጠራ ወደ ኤሊ ሄደ ይላል። የሚገርመው ነገር ሮጠ፣ እነሆም የጠራኸኝ አለው። እርሱም አልጠራሁም፣ ተመልሰህ ተኛ አለው። የኤሊ መልእክት ሁሌ ምንድን ነው? ተኛ ነው። አሁን ብዙዎቹ ሊያስተኛችሁ ይፈልጋሉ። እናንተ በቃል ሙላት እንዳታድጉም፣ አንቺ ራሱ በመገለጥ እንዳታድጊ፣ በክርስቶስ ኢየሱስ የዳነና ጌታን ኢየሱስ የተቀበለ ሁሉ ውስጡ ጸጋ አለ። ውስጣችሁ ያለው ጸጋ እንዳይወጣ እናንተን ተመጋቢዎች እነሱ መጋቢዎች ሆነው እንደዛ እንድትኖሩ የሚፈልጉ የኤሊ መንፈስ ያላቸው አሉ። በጌታ በኢየሱስ ክርስቶስ ስም የተጠረገ የተነቀለ ይሁን አዛለሁ። ኤሊ ሁሌ ተኛ ነው የሚለው። ተኛ አለው። ዛሬ ተኙ ዝም ብላችሁ የሚለውን በጌታ በኢየሱስ ክርስቶስ አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። እህቴ፣ በጣም የሚገርመው ነገር ያለፈ ሳምንት የሆነ ቲቪ ላይ የሙዚቃ ኮንሰርት ዝም ብዬ ቁጭ ብዬ ከባለቤቴ ጋር አይ ነበረ። እያየው ሴትዮዋ ትዘፍናለች፣ ትዘፍናለች። ዝም ብዬ አየሁኝ አየሁኝና ሰውየው በቃ ከአመት አመት አታርፊም እንዴ? አሁንም አዲስ አልበም አውጥተሻል አላት። በጣም ስሙኝ፣ በጣም የሚገርመው ነገር እንዴ ማረፍ ምን አለች? ማረፍ ብሎ ነገር የለም። ለምን? ስሞት ለዘላለም ስለምተኛ አለች። የሚገርመው ነገር ወዲያው ባነንኩኝ፣ ወዲያው ነቃሁኝ። ለዓለማዊ ለአጋንንት መንግስት ከቀን ቀን ኮንሰርት እያዘጋጀች እሷ መጨፈር በቃ መዝለል ብቻ ነው። ምን አለች? ሞት እያለ ሞት እኮ ስሞት ለዘላለም ስለምተኛ አሁን እንቅልፍ መተኛት ምን አስፈለገኝ አለች። አሃ አልኩኝ፣ እቺ ለእኔ message ናት አልኩኝ። አያችሁ፣ እቺ ለእኔ message ናት አልኩኝ። እሷ ለዘላለም ሞቷን በቃ እዛ ስለምተኛ አሁን ዝም ብሎ መስራት ነው፣ ዝም ብሎ በቃ እንትን ማለት ነው አለች። ስለዚህ ወገኖቼ እኛ እኮ ሞት ሳይሆን ወደሚቀጥለው ህይወት ለመሸጋገር እዚህ ያለውን ህይወት የተሰጠንን አደራ ተወተን ማለፍ ነው። እኛ እዚህ ጋር የተቀመጥነው እኮ ለማፍራት ብዙዎችን የክርስቶስን ልክ እንዴት ነው ነጋዴው ነግድልኝ ብሎ ብሩን እንደሰጠ አንቺን እዚህ ጋር ያስቀምጠው አንቺ ባለሽበት ስፍራ ብዙዎችን እንድትማርኪና ስለ ክርስቶስ አዳኝነት እንድትናገሪ ነው። ለስራ ነው የተቀመጥነው። ያው የራሳችንን ስራ እየሰራን ብንኖርም አያችሁ፣ ለዘላለም ሞቼ እዛ ስለምተኛ አሁን መተኛት ምን አስፈለገ? እኔና እናንተ ግን የዓለም ጨውና ብርሃን ተብለን በእግዚአብሔር ሐሳብና ወደ ቤተ መቅደሱ ገብተን ከክርስቶስ ከታቦቱ ጋር ብንገናኝ የውስጥ አይናችን እኮ ልክ እንዴት ነው አሁን ካሜራ እዚህ ሀገር on እንደሚያደርጉት ካሜራ on ልክ እግዚአብሔር እኮ የስጋ አይናችንን ግልብጥ ያደረገውና ደግሞ ካሜራውን ይገጥምና በምድር ላይ ያለውን እያንዳንዱን ነገር ለፓስተር ለነቢይ ብሎ አልመረጠም። በመጨረሻው ዘመን በሴትና በወንድ ባሪያዎች ላይ ሁሉ መንፈሴን አፈሳለሁ፣ ትንቢትን ይናገራሉ፣ ራእይን ያያሉ ተብሎ ተጽፏል። ከዛ ውስጥ እኮ አንዱ አንቺ ነሽ። ማን ነው ተኛ ያለሽ? እንደ ኤሊ ያለው ዝም ብሎ ያስተኛሻል እንዴ? መልእክት እየላከ አይ ሐሙስና ማክሰኞን እኔ በዋትስአፕ እየላኩልሽ አንቺ ተኝ የሚልሽ እህቴ፣ ሐሙስና ማክሰኞ አትጠብቂ። ከሰኞ እስከ ሰኞ ከመንፈስ ቅዱስ ጋር ተገናኝ። ከሰኞ እስከ ሰኞ እየሰራሽ ኩሽና ዕቃም እያጠብሽ ከመንፈስ ቅዱስ ጋር ተገናኝ እህቴ። ተኛ አለው ኤሊ። ተኛ፣ እኔ አልጠራሁህም። ወደ ኤሊ ሮጠ፣ እነሆም የጠራኸኝ አለው። እርሱም አልጠራሁም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ሃሌሉያ አያችሁ፣ ከታቦቱ ስር ከተኛችሁ ውስጥሽ ያለውን ታቦት በቅድስና በንጹህ ስፍራ የውስጥሽ ማንነት ካለ አያችሁ፣ ዳግም ሲተኛ ልክ ኤሊ እንዳለው አልተኛም። እግዚአብሔር ዳግም ሳሙኤል ሆይ ብሎ ጠራው። አያችሁ፣ ኢየሱስ ጌታ ነው። በጌታ በኢየሱስም ከእግሩ ስር መቀመጥ ይሁንልን። እግዚአብሔርን መንፈስ ከውስጣችን የሚያነሳ፣ ቅድስናን የሚያሳጣ ማንኛውም ነገር በናዝሬቱ ጌታ በኢየሱስም በዚህ ሰዓት የተነቀለ ይሁን። እግዚአብሔር በሚፈልገው መልኩ በእኛ ውስጥ እንዲኖር፣ እናንተ የእኔ ቤተ መቅደስ ናችሁ ብሎ ያለ እግዚአብሔር እንዲኖር ፍቀዱለት ወገኖቼ። ከዛስ ምንድነው? እግዚአብሔርም ኤሊ ተኛ ቢለውም እግዚአብሔር ዳግም መጣና ሳሙኤል ሆይ ብሎ ጠራው። እህቴ፣ ዳግም ደጋግሞ ደጋግሞ እግዚአብሔር ይጠራሻል። ወደ ቅድስና ኑ ይላችኋል። ወደ እረፍት ኑ ይላችኋል። እግዚአብሔር ወዳየላችሁ ክብር ተመላልሳችሁ ኑ። እግዚአብሔር እኛም በጭፍን በስጋ ዓይን እንድንመላለስ አልጠራንም። ኢየሱስ ለዘላለም ጌታ ነው። ሳሙኤልም ተነስቶ ወደ ኤሊ ሄደና አሁንም ሁለተኛ ጊዜ እነሆ ጠራኸኝ አለው። እርሱም ልጄ ሆይ አልጠራሁም፣ ተመልሰህ ተኛ ብሎ መለሰለት። ደጋግሞ ላስተኛው ግን የማያስተኛ የእግዚአብሔር መንፈስ ከእሱ ጋር ነበር። ለምን? ቤተ መቅደስ ውስጥ ታቦቱ ያለበት ቦታ ስለተኛ። ታቦቱ ኢየሱስ ውስጣችሁ ካለ ምንም የሚያስተኛችሁ፣ የሚያፈዛችሁ፣ የሚያደነዝዛችሁ፣ ቅድስና የሚያሳጣችሁ ነገር የለም። ስለዚህ አልቻልኩኝም፣ ቅድስና የለም፣ ወሬ ያስቸግረኛል፣ ሐሜት ያስቸግረኛል፣ ውሸት ያስቸግረኛል፣ ዝሙት ያስቸግረኛል። ታቦቱ ኢየሱስም ሆነ የእግዚአብሔር መንፈስ የለም። ስለዚህ ይህን መንፈስ ለማምጣት አሁኑኑ በመቀደስ፣ አሁኑኑ በንስሐ በመግባት ወደ እግዚአብሔር ሐሳብ መግባት ትችያለሽ። ወደ እግዚአብሔር ሐሳብ መግባት ትችላለህ። ወደ እግዚአብሔር ሐሳብ መግባት እንችላለን። አያችሁ፣ አይ አቃተሽ በይ ልጸልይልሽ እያለ ዝም ብሎ እንደ ኤሊ የሚያስተኛሽ ጥቅም የለውም። ይህን የሚያደርገው ደጋግሞ እግዚአብሔር ጠራው። ለምን? በታቦት ስር ስለተኛ። ኤሊ ደግሞ ከታቦቱ ውጭ ስለተኛ ስላልሰማ ማን እንደጠራው ሂድ ተኛ ነው የሚለው። እህቴ መተኛት የለም፣ አሁን መቀደስ ነው። ኢየሱስ ጌታ ነው። ሃሌሉያ። ከዛስ ልጄ ሆይ አልጠራሁም፣ ተመልሰህ ገና አያችሁ፣ ተመልሰህ ተኛ አልጠራሁም ብሎ ወደ ኤሊ ሄደ። እነሆም የጠራኸኝ አለው። እርሱም ልጄ ሆይ አልጠራሁም፣ ተመልሰህ ተኛ ብሎ መለሰለት። ሳሙኤል ግን እዚህ ጋር ስሙኝ፣ ሳሙኤል ግን ገና እግዚአብሔርን አላወቀውም ነበረ። አሁን ድምፅ የማትሰሚ ከሆንሽ እህቴ ዝም ብለሽ በስመ ክርስትና ተቀብለሽ ወይም የእሁድ ተካፋይ ሆነሽ ቁጭ ካልሽ አሁን እግዚአብሔርና መንፈሱን ለማወቅ ተነሺ። አሁኑኑ እግዚአብሔርን ለማወቅ ተነሺ። ይህ ሁሉ ድምፅ እየሰማ፣ ይህ ሁሉ ድምፅ እየመጣ፣ ሳሙኤል ግን ታቦቱ ስር ስለተኛ ድምፅ ይመጣል። ሳሙኤል ግን እግዚአብሔርን አላወቀው። ታቦት ስር ነው ያለው። ኤሊም አላብራራለትም፣ ብላቴናም ነበረ። ግን እኔ በአዲስ ኪዳን አምጥቼ ስነግራችሁ ዛሬ ላይ እህቴ ተቀደሺ፣ እግዚአብሔርን እወቂው። እግዚአብሔርን ስታውቂው ድምፁን ታውቂያለሽ። አይ እኔ ክርስቲያን ነኝ፣ በቃ እሑድ እሑድ ሄጄ አንዳንድ ምዕራፍ የፈለጉትን እነሱ የፈለጉትን ነው የሚጠቅሱልን። መድረክ ላይ ወጥተው ያለቀ የተቆረጠ ነገር ይቀጥላል ይላል እግዚአብሔር ይላችኋል። አሜን። የተቆረጠብሽ የአንቺ ስራ በር ከሆነ ደግሞ ተቀጠለ ብለሽ ስትጮሂ፣ ተቀጠለ ብለን ስንጮህ፣ ከዛ ደግሞ ተነስቶ ሁሉን ነገር አዲስ አደርጋለሁ ይላል ሲባል እኛን የሚያስጮህ ነገር ብቻ፣ ልክ ህፃናቶችን እንዴት ነው ስሜታቸውን የሚያስቅ ነገር እየፈለግን ተረት እንደምናወራ፣ የሚፈልጉትን ነገር ብቻ፣ የምንፈልገውን ነገር ብቻ፣ ልክ እንዴት ነው እንደ አይስክሪም እንደሚያስልሱን ልክ እንደዛ እያረጉ ይለቁናል። አንቺ የዛን ሰዓት እግዚአብሔርን በግልሽ አታቂው፣ የእግዚአብሔርን ድምፅ አታቂም። ሰምቶ የሰሚ ሰሚ ነው የምታቂው። የሰሚ ሰሚ ደግሞ የገደል ማሚቱ ይሁን የደም ድምፅ ይሁን የስጋ ድምፅ ይሁን የምታቂው ነገር የለም። አያችሁ፣ ሳሙኤል እግዚአብሔርን አላወቀውም ነበረ። ዛሬ እግዚአብሔርን በትክክለኛው መንገድ ራስሽ፣ ራስህ፣ ራስህ፣ ራሴ ማወቅ ይሁንልን በኢየሱስ ክርስቶስ ስም። ማለዳ ማለዳ አዲስ ነው። ሁሌ ማለዳ ማለዳ አዲስ የሆነውን እግዚአብሔር በአዲስነቱ ይወቁ። በተደጋጋሚ ካራክተራቸው እግዚአብሔርን አሳውቀውናል። እግዚአብሔር ይሄ ነው እንዴ እስክንል ድረስ፣ የምናመልከው እግዚአብሔር ይሄ ነው እንዴ እስክንል ድረስ በራሳቸው style፣ በራሳቸው ድምፅ፣ በራሳቸው የኑሮ አካሄድ፣ በራሳቸው የራሳችንን ስሜት ብቻ የሚያስጮኸንና የሚያርገበግበንን ልክ እንደ ግብስባሶ እሳት። እንዴት ነው ግብስባሶ እሳት እኮ ወዲያ ቡግ ይልና ከትንሽ ደቂቃ በኋላ አመድ ነው፣ ፍም የለውም።
እኛ እንዲህ ነን። በቃ መልእክቱ እንደ ግብስባሶ እሳት ይጮሃል። የዛን ሰዓት አሜን አሜን እንላለን። ፍም የለውም፣ የሚያበስል ነገር የለም፣ በህይወታችሁ የሚያመጣ ነገር የለም። ትሄዱና ታለቅሳላችሁ፣ ትቆዝማላችሁ። በጣም ነው የሚገርመው። ብዙ ሰዎች ይገርማቸዋል። Church ስር ተካፍላችሁ፣ church ስር አምልካችሁ መጥታችሁ ቤት ገብታችሁ ባዶነት ተሰምቷችሁ የምታለቅሱ ብዙዎች አላችሁ። ብዙዎች ምንድን ነው church ሄጄ ጠብ የሚል ነገር የለም። በቃ እዛ እኮ አምልከሽ አልቦሽ ምናምን ነው የመጣሽው ከ church። ምንድን ነው ይህ? ምንድን ነው? Privately ከእግዚአብሔር ጋር ግንኙነት የለሽም። እግዚአብሔርን አታውቂውም። እግዚአብሔርን አታውቀውም። እግዚአብሔርን የሰሚ ሰሚ ነው የምታውቀው። Personally እግዚአብሔርን ቃል አትፈልግም፣ አታነብም፣ አትጸልይም። እንደ እነ ኤሊ ያሉ ስፍራ ዝም ብሎ የተኙ ግን ቤተ መቅደስ ስር የገቡ የሚመስሉ ተኙ ይላቸዋል። ችግር የለም፣ እግዚአብሔር ይባርክሻል። ሐናን የባረከ አምላክ ይባርክሻል። ሳራን ያሰበ አምላክ አንቺን ያስብሻል እያሉን ከሳራ ባለፈ ነው አዲስ ኪዳን ላይ የሚሰራው ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ተኛ አለው ልጅ እግዚአብሔርም ሳሙኤል ግን እግዚአብሔርን አላወቀውም ነበረ። የእግዚአብሔርም ቃል ገና አልተገለጠለትም። እግዚአብሔርን ካላወቅሽ፣ የእግዚአብሔር ቃል ካልተገለጠልሽ፣ ወንድሜና እህቴ አጭበርባሪው እንዲህ ተገለጠልኝ እያለ ያልተጻፈ ነው የሚያነብላችሁ። አንዳንድ ጊዜ መጽሐፍ ቅዱስ ካለማወቃችሁ የተነሳ ያልተጻፈ ሁሉ ሊያነብላችሁ ይችላል። አንቺ ከእግዚአብሔር ጋር ግንኙነት የለሽ፣ እግዚአብሔርን አታቂ፣ የእግዚአብሔርን ቃል ራሱ አታቂ። ሳሙኤል እግዚአብሔርን አያውቅም፣ የእግዚአብሔር ቃልንም አያውቅም። ለምን? እሱ ብላቴና ስለነበረ፣ ብላቴናም ሆኖ ደግሞ የሚያድረው ቤተ መቅደስ ውስጥ ስለሆነ፣ አያችሁ፣ ታቦቱ ያለበት ቦታ ስለነበረ እግዚአብሔር ድምፁን አመጣ። ገባችሁ? ቃል እንኳን ባይኖራችሁ ከመንፈስ ቅዱስ ጋር ግንኙነት ቢኖራችሁ እግዚአብሔር ድምፅን ያመጣል። ኤሊ እንኳን አላስተዋወቀውም። ይህ አንድና እንዲህ እንዲህ ነው፣ እንዲህ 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 ባለበት ሰዓት የእግዚአብሔር ድምፅ ሊመጣ ይችላል እና እንዲህ በለው አላለም። ለምን? ኤሊ already ፈዟል። ኤሊ ደግሞ ስፍራ ለይቶ ተኝቷል። ከታቦቱ ውጭ ነው የተኛው። እንደዛ የፈዘዙ የሚያስመስሉ፣ ከታቦቱ ውጭ ያሉ፣ የእግዚአብሔርን ድምፅ የማይሰሙ፣ ዝም ብሎ የሚያስተኙ አሉ። ተጠንቀቁ። እግዚአብሔርን እወቂው፣ የእግዚአብሔርን ቃል እወቂ እህቴ። ኢየሱስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። አያችሁ፣ እግዚአብሔር አላወቀም ነበረ። የእግዚአብሔር ቃል ገናም አልተገለጠለትም ነበረ። እግዚአብሔር ሳሙኤልን እንደገና ሶስተኛ ጊዜ ጠራው። ሶስተኛ ጊዜ ጠራው። በጣም የደነቀኝ ወገኖቼ፣ ሳሙኤል እሱም ባያውቀው፣ ሳሙኤል ቃሉም ባያውቀው፣ ሳሙኤል ግን በእግዚአብሔር ዘንድ ይታወቃል። ነገራችሁ አንቺ የማታውቂው ዛሬ እግዚአብሔርን አላወቀም ሳሙኤል፣ እግዚአብሔርን ቃል አላወቀም። አንቺ ያላወቅሽው፣ አንተ ያላወቅከው፣ እኔ ያላወቅኩት፣ አጭበርባሪው እንኳን ያልተገለጠለት እግዚአብሔር ላንቺና ለእኔ ለሕዝቡ ያዘጋጀው ድንቅ የሆነ ነገር አለ። በእግዚአብሔር የታወቀ። የአንቺ ነገር ያልታወቀ የለም። የእኔ ነገር አልታወቀህም እንደምትዩ ሳሙኤል እግዚአብሔርን አያውቅም፣ የእግዚአብሔርን ቃል አያውቅም። እግዚአብሔር ግን ሳሙኤልን ያውቀው ነበረ። ክብር ለኢየሱስ ይሁን። ያንቺን ነገር እግዚአብሔር ያውቀዋል። ያንተን ነገር እግዚአብሔር ያውቀዋል። ችግር ይሁን መከራ፣ ደስታ ይሁን እያንዳንዱ ነገሮቻችሁ ዛሬም የዛሬ 10 ዓመት 20 ዓመት የሚመጣው ነገር ሁሉ በእግዚአብሔር እውቀት ውስጥ አለ። አንዳች የሚያመልጥም ያመለጠ ነገር የለም እህቴ። አያችሁ፣ ሳሙኤል እግዚአብሔርን አያውቅም፣ እግዚአብሔር ግን ሳሙኤልን ያውቃል። ከአንዴ ሁለቴ ሶስቴ ጠራው። ዛሬ እግዚአብሔርን ሳትፈልጉት እንኳን፣ ዛሬ ወደ ታቦቱ ኢየሱስ ሳትጣበቁ፣ ቃሉ ጋር ሳትሉ እንኳን እግዚአብሔር ስንቴ ነገራችሁን ጠራ፣ ስንቴ መከናወን በሕይወታችሁ አዘዘ፣ ስንቴ መከናወን በቤትሽ ላይ አዘዘ፣ ስንት ነገር አደረገ። የእግዚአብሔር ምሕረትና ቸርነትን በዚህ ውስጥ እናያለን። ነገራችሁ በእግዚአብሔር ዘንድ እየታወቀ ነው። ያልታወቀ ነገር የለም። አያችሁ፣ እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራው። እርሱም ተነስቶ አሁንም ወደ ኤሊ ሄደና እነሆኝ ጠራኸኝን አለው። ሶስተኛ ጊዜ አያችሁ፣ ኤሊም እግዚአብሔር ብላቴናውን እንደጠራው በሶስተኛ ዙር አስተዋለ። ብላቴናውን እንደጠራው አስተዋለ። በጌታ በኢየሱስ ክርስቶስ ስም ዛሬ እንደ ኤሊ ያሉ በእግዚአብሔር ቤት የተቀመጡት ማስተዋል እንዲለቀቅላቸው እኔ በዚህ ቃል ተደግፌ በኢየሱስ ስም ጸለይኩኝ። ዛሬ ብላቴኖች በእግዚአብሔር ታቦት ስር ተቀምጠው በሰው እይታ የሌላቸው እንደ ሳሙኤል፣ ዛሬ ግን የእግዚአብሔርን ድምፅ የሚሰሙ፣ ከታቦቱ ስር የተቀመጡ፣ እግዚአብሔርን የሚያከብሩ፣ እንደነ ኤሊ ያሉት ግን የሚገፏቸው፣ እንደነ ኤሊ ያሉት ግን ተኙ የሚሏቸው ግን ማስተዋል እንዲሰጣቸው ዛሬ እኔ በኢየሱስ ስም ጸለይኩኝ። ዛሬ በኢየሱስ ስም ቃል አወጣሁኝ። ክብር ለኢየሱስ ይሁን። በሶስተኛ ጊዜ አስተዋለ። ማስተዋል ለአገልጋዮች በኢየሱስ ስም ይለቀቅ። ማስተዋል ለአስተማሪዎች፣ ማስተዋል ለቤተ ክርስቲያን፣ ማስተዋል ለእግዚአብሔር ሕዝብ በኢየሱስ ክርስቶስ ስም ይለቀቅ። በጣም የሚደንቀኝ የእግዚአብሔር ምሕረት ሶስት ጊዜ ሳይሰለች በመጥራቱ አያችሁ፣ እግዚአብሔር ሳይሰለች እስከ ዛሬ ድረስ ተመለሱ እያለን ነው። እግዚአብሔር ሳይሰለች ተቀደሱ እያለን ነው። እግዚአብሔር ሳይሰለች ወደ ሐሳቤ ግቡ እያለ ነው። እግዚአብሔር ሳይሰለች እኔ የሌለሁበት ቦታ ላይ ዳንኪራ አታብዙ እያለ ነው። ሳይሰለች እግዚአብሔር በተለያየ መንገድ እህቴ ይናገርሻል። ሳይሰለች እግዚአብሔር ህዝቦች እግዚአብሔር ይናገረናል። ልናደምጥ ይገባል። ማስተዋል ይለቀቅ በኢየሱስ ክርስቶስ ስም። ኢየሱስ ለዘላለም ያድናል። ሃሌሉያ። ብላቴናው እንደጠራ አስተዋለ። በኢየሱስ ክርስቶስም፣ በናዝሬቱ ጌታ በኢየሱስ ክርስቶስም፣ አቤቱ የዘላለም አባቴና አምላኬ እግዚአብሔር ሆይ፣ ለቤተ ክርስቲያናት ማስተዋል እንድትሰጥ እኔ ጸልያለሁ። ለፓስተሮች ማስተዋል እንድትሰጥ፣ ለነቢያቶች፣ ለእረኞች እግዚአብሔር ሆይ፣ በጌታ በኢየሱስም ለሐዋርያቶች እንደ ሐሳብህ እንደ ፍቃድህ ሕዝብህን በቃልህ እውቀት እንዲያስታጥቁ፣ አይተው የሚያሳዩ እንዲሆኑ እግዚአብሔር ሆይ፣ በኢየሱስ ክርስቶስም ማስተዋል እንዲለቀቅ እኔ ጸለይኩኝ። በኢየሱስም ማስተዋል እንዲለቀቅ እኔ ጸለይኩ። በሶስተኛ ሰዓት አስተዋለ። ዛሬ እግዚአብሔር በተለያየ መንገድ እየተናገረ ነው። እናስተውል የእግዚአብሔር ሕዝቦች። አስተዋለ። ኤሊም ብላቴናው እንደጠራ አስተዋለ። ኤሊም ሳሙኤልን አለው፣ አያችሁ፣ ሂድና ተኛ አለው። አሁንም ሂድና ተኛ፣ በጠራህ ጊዜ በጠራህም አቤቱ ባሪያህ ይሰማልና ተናገር በለው አለው። ኢየሱስ ጌታ ነው። እዚህ ጋር ኤሊ ጌታ ይባርከው፣ ሶስተኛ ጊዜ አስተዋለ። ማስተዋል ስለመጣለት እንጂ አንዳንዶቹን አሁን ልክ እግዚአብሔር እየተናገረባቸው እንደ ሳሙኤል ያሉ ብላቴኖች እግዚአብሔርን የማያውቁ፣ ቃል የማያውቁ፣ ግን ከታቦቱ ስር በየዋህነት አሁን በጌታ መንፈስ ተቀድሰው የሚጮሁ፣ በሰው ዘንድ እይታ የሌላቸው ልክ ሲያዩት በሶስተኛ ጊዜ ኤሊ ስላስተዋለ ነው ሂድና ተኛ ቢጠራህም እነሆ በለው። አንዳንዱ ምን ይላል? ህልም ሁሉ እኮ ከአጋንንት ይሆናል። ዝም በይ አንቺን ደግሞ ማነሽ? ማን ቀብቶሽ ነው? የትኛው ቤተ ክርስቲያናት ተካፋይ ሆነሽ ነው ደግሞ ራእይ ያየሽው? ዝም በይ ብለው ነበረ ያንን ራእይ የሚቀጩት። ዛሬ እንደዛ ያለን ነገር እንዳታደርጉ እንደ ኤሊ ማስተዋል ይለቀቅላችሁ በኢየሱስ ክርስቶስ ስም። አንዳንድ ልክ በሰው እይታ የሌለች አንዲት ሚስኪን ሴት ተነስታ በክርስቶስ ኢየሱስ በቅድስና እየኖረች የእግዚአብሔርን ድምፅ maybe ሰምታ አምጥታ እንዲህ ብትልህ አንድ አገልጋይ አንቺን ደግሞ ማን ሰሚ ያደረገሽ ብለህ እዛ ውስጥ ያለው መንፈስ እንዳትመታው እንደ ኤሊ ያ እንዳይሆን እግዚአብሔር ማስተዋል ይስጣችሁ፣ ይስጠን ለሁላችን በጌታ በኢየሱስ ስም ይስጠን። በናዝሬቱ ጌታ በኢየሱስ ስም። ኢየሱስ ለዘለዓለም ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ጠላት ሲቆጣ ደስ ይለኛል። ለምን? ሲነካ ነው የሚቆጣው። ኢየሱስ ለዘላለም ያድናል። ከዛ ኤሊ ምን አለ? እግዚአብሔር ብላቴናው እንደጠራ አውቆ አስተዋልና ኤሊም ሳሙኤልን ሂድ ተኛ፣ ቢጠራህም አቤቱ ባሪያህ ይሰማል ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። ኢየሱስ ጌታ ነው። ሳሙኤልም አያችሁ፣ በጣም የገረመኝ ነገር ሳሙኤል ያንን ድምፅ ሶስት ጊዜ ነው እንግዲህ የተጠራ። ሶስት ጊዜ ሲጠራ በአንደኛው ሲጠራ ኤሊ ምን አለው? ኤሊ ከቤተ መቅደሱ ውጭ ከታቦቱ ውጭ ነው የተኛው ስፍራ መርጦ። ስለዚህ ድምፅ አይሰማም፣ አርጅቷል፣ አይኖቹ ፈዟል። ሂድ ተኛ ስለው ሁለተኛ ድምፁ ሲደገም ሳሙኤል ብላቴና ነው፣ የእግዚአብሔርን ቃል አያቅ፣ እግዚአብሔርን አያቅ። ግን ምን አለው? እኔ ፈርቻለሁና ይሄ ድምፅ ስለመጣ እኔ እዚህ አንተ ጋር ልተኛ ብሎ ኤሊ ጋር ሄዶ ሲተኛ አላየንም። እህቴ፣ እግዚአብሔር የሌለበት ስፍራ ሄደሽ አትዳበይ። ኢየሱስ ጌታ ነው። እግዚአብሔር የሌለበት ቦታ ሄደሽ ዝም ብለሽ ለይምሱላ ለይስሙላ አትቁሚ፣ አትወግኚ፣ አታጨብጭቢ። አያችሁ፣ ሳሙኤል የዛን ሰዓት ብላቴና ስለነበረ እንዲህ እንደዚህ ያለ ድምፅ ሂድ ተኛ ሲለው እኔ ፈራሁኝ፣ ስለፈራሁ አንተ የተኛህበት ቦታ፣ ታቦቱ የሌለበት ቦታ፣ መንፈሱ የሌለበት ቦታ ቤተ መቅደሱን ትቼ አንተ ጋር ልተኛ አላለውም ሳሙኤል።
አያችሁ፣ ልንጠነቀቅ ይገባል። እግዚአብሔርና የእግዚአብሔር መንፈስ ባለበት ውሎ ማደር ይሁንልን። የእግዚአብሔር መንፈስ ባለበት መስማማት መወገን ይሁንልን። የእግዚአብሔር መንፈስና የእግዚአብሔር ቃል ባለበት ነገር ላይ እዛ ጋር መጣበቅ ይሁንልን። ወገኖቼ፣ ድምፁ ፈራሁት። ከአንዴ ሁለት የተኛ ስትለኝ፣ አይ አንተ ጋር ልተኛም አላለውም። አንተ ስፍራ እንደቀየርክ ደግሞ መዓት ቤተ መቅደሶች ይኖራሉ በብሉይ ኪዳን ጊዜ፣ እዛ ጋር አንድ ክፍል ሄጄ ልተኛ አላለም። እሱ ዝም ብሎ ጥሪውን እንኳን ባያስተውልም እዛችው ታቦቱ ያለበት ቤተ መቅደስ ውስጥ ነው የተኛው ሳሙኤል። ወገኖች፣ ልናስተውል ይገባል። ከዛስ በኋላ ባሪያህ ይሰማል ተናገር በለው አለው። ሳሙኤልም ሄደ። ኢየሱስ ጌታ ነው። ሳሙኤልም ሄደ ተኛ። ሳሙኤልም ሄደ በስፍራው ተኛ። እግዚአብሔር መጥቶ ቆመ። ኢየሱስ ለዘለዓለም ያድናል። ክብር ለኢየሱስ ይሁን። እግዚአብሔር መጣና ቆመ። አንድ እንደ ቀድሞውም ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለው። ቤተ መቅደስ ውስጥ ስለተኛ፣ ታቦቱ ውስጥ ስለተኛ፣ እግዚአብሔርን ሶስተኛ ጊዜ እግዚአብሔርም ትክክለኛ አምላክ ስለሆነ ያለመሰልቸት መጣና በሶስተኛ ግን ኤሊ አስተዋለ። አያችሁ፣ ኢየሱስ ጌታ ነው። አሃ፣ ይሄን ሰው የጠራው እግዚአብሔር ነውና ስለዚህ እንዲህ በለው አለ። እግዚአብሔር መጣና ቆመ። ዳግም ሳሙኤልን ጠራው ይላል። ኢየሱስ ለዘላለም ያድናል። ከዛ በኋላ ባሪያህ ይሰማል ተናገር አለው። እግዚአብሔርም ሳሙኤልን አለው፣ እንደ ቀድሞ፣ ኢየሱስ ጌታ ነው። እንደ ቀድሞ ትጠሪያለሽ፣ እንደ ቀድሞ መንፈሱን ያገኝሻል ከታቦቱ ስር። መንፈሱ በውስጥሽ ያለው ታቦትሽን ኢየሱስ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ፣ አንተ የእግዚአብሔር ቤተ መቅደስ ነህ። ይህ በብሉይ ኪዳን ዘመን የነበረ ቤተ መቅደስ ነው። በአዲስ ኪዳን ግን አንቺና እኔ የእግዚአብሔር ቤተ መቅደስ ነን። ለዛ ነው ቤተ መቅደሴን አታርክሱት፣ እኔ ሰው በሰራው ቤተ መቅደስ ውስጥ አልኖርም፣ የእኔ ማደሪያዎች እናንተ ናችሁ። ለዛ ነው ቤተ መቅደሱን የሚያፈርሰውን ያፈርሰዋል። አንድ ሴት ከአንድ ወንድ ጋር እንኳን በዝሙት ስትወድቅ የእግዚአብሔርን መቅደስ እያፈረሰች ነው። ለዛ ነው ስጋ ለጌታ ነው እያለ የሚናገረው። ኢየሱስ ለዘላለም ያድናል። ስለዚህ በመቀደስ የእግዚአብሔርን መንፈስ በውስጣችሁ ያለውን ባለማጥፋት ታቦታችሁ ኢየሱስ በውስጣችሁ አለ። በዛ ውስጥ በመቀደስ የእግዚአብሔርን ቃል በመፈለግ ድምፅ ትሰማላችሁ፣ ድምፅ ትሰማላችሁ። ቅድስና ነው ወደ ህይወታችን ያላመጣው እግዚአብሔርን ድምፅ። እንደ ኤሊ ያሉት ያስተኙናል፣ ትንንሽ ቃል እየሰደዱልን። ችግር የለም፣ እግዚአብሔር ነገ ሁሉን ነገር አዲስ ነገር ያደርጋል። ክብር ለኢየሱስ። ችግር የለም፣ እግዚአብሔር ህዝቡን ባርካለሁ ብሏል እየተባለ ስትቀደሽ ይባርክሻል። ስትቀደሽ እግዚአብሔር ድምፁን ያመጣል። ስትቀደሽ እግዚአብሔር ያየልንን ነገር ይለቃል። ይህ ነው መድኃኒቱ። አያችሁ፣ ሶስት ጊዜ ለሳሙኤል ሳይሰለች እግዚአብሔር ጠራው። ኤሊ አስተውሎ መንገዱን እስኪነግረው ድረስ። ዛሬ በተለያየ መንገድ እግዚአብሔር ሳይሰለች ለህዝቡ እየተናገረ ነው ያለው። በተለያየ መንገድ እግዚአብሔር እየተናገረ ነው ያለው። ሚሰማ ይስማና ይወስን። ክብር ለኢየሱስ ይሁን። እግዚአብሔርም ቆመ። ክብር ለኢየሱስ ይሁን። እንደ ቀድሞ ሳሙኤል ሆይ ባሪያህ ይሰማል ተናገር አለው። እግዚአብሔርም ሳሙኤልን አለው። አያችሁ፣ ሳሙኤል ቤተ መቅደስ ስር ስለተቀመጠ ነው እግዚአብሔር ቆመ መታ የእግዚአብሔርን ድምፅ መስማት የቻለው። ቤተ መቅደስ ነሽ አንቺ፣ ታቦትሽን ኢየሱስን የማያረክሰውን እግዚአብሔር የማይፈልግበትን ከቤተ መቅደስሽ ውስጥ የማያስፈልገውን ግሳንግስ ነገር አውጭና ንጉስሽን ታቦትሽን አንግሽ በውስጥሽ። ኢየሱስ ጌታ ነው። የዛን ሰዓት ድምፅ ራስሽ ትሰሚያለሽ። ክብር ለኢየሱስ ይሁን። ሃሌሉያ። ከዛስ ምንድን ነው? ሳሙኤልም ብሎ ጠራው። ሳሙኤልም ባሪያህ ይሰማል ተናገር አለው። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን አለው፣ እነሆ የሰማውን ሁሉ፣ አያችሁ፣ እነሆ አለው፣ የሰማኸውን ሁሉ ሳትፈራ፣ ሳትጨምር፣ ሳትደልዝ፣ sorry፣ ዶሚ ሲለው እዚህ ጋር ስለነበረ ዶሚውን ልሰጠው አሰብኩ፣ ይቅርታ። ሳትጨምር፣ ሳትቀንስ፣ ሳትበርዝ፣ ምን ሳትል የተናገርኩህን ነገር ንገር አለው። ኢየሱስ ጌታ ነው። አያችሁ፣ ክብር ለሰማይ አምላክ ለእግዚአብሔር ነው። እግዚአብሔር ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለት ጆሮ ጭው የሚያደርግ አንድ ነገር በእስራኤል አደርጋለሁ።
በዚያን ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ ላይ አወርዳለሁ። የሚገርመው ነገር እግዚአብሔር ስለ ኤሊ ስላደረገው፣ ልጆቹ እንደዛ ሲያደርጉ፣ እንደዛ ክፋትን ሲሰሩ፣ እንደዛ በእግዚአብሔር ቤተ መቅደስ ውስጥ በተለያየ ነገር ኃጢአትን ሲሰሩ፣ የእግዚአብሔርን ሐሳብ ስላልተናገሩ፣ እግዚአብሔር እንዲፈሩ ልጆቹን ስላላደረጉ፣ እግዚአብሔር በኤሊ ላይ ሊያመጣ ያለውን ነገር ለብላቴናው እዛ ሊገልጥለት መጣ። ኢየሱስ ጌታ ነው። እንዴት ያለ ጻድቅ አምላክ ነው! አያችሁ፣ ከታቦቱ ስር ስለተቀመጠ ሳሙኤል ሰማ። ኤሊ ግን ከታቦቱ ውጭ ስለሆነ መስማት አልቻለም። ወገኖች፣ ልንረዳ ይገባል። ኢየሱስ ለዘላለም ጌታ ነው። በኤሊ ላይ የነገርኩትን ሁሉ በኤሊ ላይ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማንን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤቱ ለዘላለም እንድፈርድ አስታውቄዋለሁ። ስለዚህም የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። እዛው ነው የምነግረው። አያችሁ፣ በታቦት ስር የተቀመጠ ሰው ሁሉን ነገር እግዚአብሔር clear አድርጎ ይናገረዋል። አጥርተህ ስማ እያለው። ኢየሱስ ለዘላለም ጌታ ነው። ሳሙኤልም ልክ እግዚአብሔር ይሄንን ኤሊ ስላደረገው፣ የኤሊ ልጆች ስላደረጉት ነገር እዛው እግዚአብሔር ለሳሙኤል ከተናገረ በኋላ የሚገርመው ነገር ሳሙኤል እስኪነጋ ተኛ ይላል። ኢየሱስ ጌታ ነው። እስኪነጋ ተኛ፣ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። አያችሁ፣ አያችሁ፣ ሳሙኤል እንዴት ብላቴናም ቢሆን ታቦት ስር ስለተኛ የእግዚአብሔር መንፈስ ስላለ አስተዋይ ነበረም። ሮጦ ሄዶ ኤሊ አቤት፣ እግዚአብሔር ያለኝ ነገር እንዲህ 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 ያለኝ አላለም። ተኛ፣ ተረጋጋና የእግዚአብሔርን ቤት ከፈተ። ውሸታሞች ብዙውን ጊዜ በጣም ይቸኩላሉ። ውሸታሞች እውነተኛ ለመምሰል ይፈጥናሉ። አያችሁ፣ ሳሙኤል እግዚአብሔር ያንን ነገር ተናግሮት እስኪነጋ ድረስ ጠበቀ ይላል። ኢየሱስ ጌታ ነው። ተነስቶም የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መንገር ፈራ። አያችሁ፣ ፈራ፣ ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረህን ምንድን ነው? ከእኔ አትሸሽግ፣ ከነገርከኝ ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያድርግብህ፣ እንዲህም ይጨምርብህ አለው። ሳሙኤልም አያችሁ፣ ኤሊ ያስተኛም ነበረ። ካልነገርከኝ ደግሞ እርግማን አበዛበት። ዛሬ ብዙዎቹ እርግማን የሚያበዙት እንደ ኤሊ ያሉ ናቸው። የሚረግሙ የተረገሙ ናቸው ስለሚል ማንም ቢረግምሽ አንቺ ላይ አይሰራም። አስማት፣ ጥንቆላ፣ ድግምት፣ ሟርት በእስራኤልና በያዕቆብ ቤት ላይ አይሰራም ተብሎ ተጽፏል። ኤሊ ከመስማት ባነሰ አይሰማም ነበረ። ከዛም አልፎ ተርፎ ደግሞ ምን አለው? ኤሊን መጥቶ፣ ሳሙኤልን መጥቶ የሰማህ እግዚአብሔር ያለህን ነገር ካልነገርከኝ እንደዚህ ጨምርብህ፣ እንደዚህ አድርግብህ ብሎ ሲረግመው እናያለን። ገባችሁ? ልክ እንደ ኤሊ ያለ መንፈስ ያለባቸው ቢረግሟችሁ ምንም እንደማይሰራ ኢየሱስ ለዘላለም ጌታ ነው። እርግማናችንን ክርስቶስ ኢየሱስ ዋጅቶ ነፃ አውጥቶናል። አንቺ ላይ እርግማን አይሰራም። አንተ ላይ እርግማን አይሰራም። አንተ ቅዱስ ሕዝብ ለርስቱ የተለየ ነህ። ኢየሱስ ጌታ ነው። Position ን ስለማታቅ፣ ቤተ መቅደሱ ስር ስላልተኛ፣ የእግዚአብሔር መንፈስ ስለማትሰማ፣ ዝም ብሎ የሰማ መጥቶ ሲደነፋና ሲናገርብህ ፍርሃት ይዝሃል። ወንድሜ ልታስተውል ይገባል። ኢየሱስ ጌታ ነው። ልክ እንደ ሳሙኤል ታቦት ስር መተኛት ይሁን። ኤሊ እኮ የሆነ ቤተ መቅደስ ስር የራሱ ቦታ ነው የተኛው። ሳሙኤል ግን ታቦቱ ያለበት ቤተ መቅደሱ ስር ነው የተኛው። ዛሬ ወገኖቼ አንቺ የቱ ጋር ነሽ ያለሽው? የሰው እግር ስር ነው የተቀመጥሽው? የሰው ልብ ስር ነው የተቀመጥሽው? የሰው ሀሳብ ስር ነው የተቀመጥሽው? ማንን እየተከተልሽ ነው ያለሽው? እንደ ሳሙኤል ከታቦቱ ስር ከክርስቶስ ስር መቀመጥ ይሁንልን። ኢየሱስ ጌታ ነው። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። አንዳንዶቻችሁ ከኋላ የገባችሁ please ከመጀመሪያ ጀምሮ በደንብ አድርጋችሁ ስሙት የእግዚአብሔርን ድምፅ። ይጨምርብህ፣ እንደውም ካልነገርከኝ ብሎ ረገመው ይላል። አድርግብህ፣ እንዲህም ይጨምርብህ አለው። ሳሙኤልም ነገሩን ሁሉ ነገረው፣ ሳይጨምር ሳይቀንስ። እግዚአብሔር ያለኝ በአንተ ቤት ላይ ይህንን አመጣለሁ። ልጆችህ አመፃን ሲያደርጉ፣ ልጆችህ በቤተ ክርስቲያኑ ስር በዛ መቅደስ ስር ሰዎችን ሲያባልጉ፣ ኃጢአትን ሲሰሩ፣ አንተ እንደ አንድ አገልጋይ ሆነህ ታላቁ እግዚአብሔር የሚያስፈራውን እንዲፈሩ አድርገህ ስላላሳደግካቸው ይህን ሁሉ አመጣብሃለሁ ብሏል አለ። አሁን አንዳንድ ጊዜ እግዚአብሔር ትክክለኛ መልእክት እየተናገራቸው መልእክቱን እግዚአብሔር አስቀየረኝ እያሉ ለጥሩ ለጥሩዎቹ ጥሩ ጥሩ መልእክት፣ ለሚስኪን ለሚስኪኑ ደግሞ መጥፎ መጥፎ መልእክት የምታመጣ የእግዚአብሔር ባሪያ ፍርድ ባንተ ላይ አለብህ፣ ተጠንቀቅ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር ያለንን ልንል ይገባል። ደግሞ እህቶች፣ እግዚአብሔር ተቀደሽ ተመለሽ ቢልሽ ባርክሻለሁ ከሚል message ይልቅ የተለየ በረከት ነው ለእኔ። ለምን? ጥፋቴን እግዚአብሔር አውቆ ሳይቀጣኝ ተመለሺ ማለቱ። እንዴ፣ በሽታዬ ስር ሰዶ ሳያጠፋኝ ወዲያውኑ እግዚአብሔር መድኃኒት ሲያዝልኝ፣ ተመለሺ ተቀደሺ ሲለኝ እግዚአብሔር አሜን ነው የምለው። ትክክለኛው መድኃኒት ሲልክልኝ። ገባችሁ? አንዳንድ ጊዜ ሰው ሲጠላችሁ ሳይሆን ሲወዳችሁም ለምን በሉ ይላሉ ሰዎች። ለምን ወደደኝ? እግዚአብሔር ነው ያለ ምክንያት የወደደኝ። ለምን ሰው ያለ ምክንያት ሰውን አይወድማ? ስትጠላ ብቻ ሳይሆን ስትወደድም በምን ምክንያት ወደድከኝ በለው። ምክንያቱን እኔ አሁን እናንተን ወዳችኋለሁ ብልም ለምን? በክርስቶስ ኢየሱስ ደም ያገኘኋችሁ ውድ እህቶችና ወንድሞቼ፣ ከስጋ ከእናትና ከአባት ልጆች የምትበልጡብኝ ማለት ነው። በጌታ ካልሆኑ እነሱ፣ እናንተ በልጁ በክርስቶስ ኢየሱስ ያገኘኋችሁ ዲኤንኤያችን አንድ እስከ ሰማይ ድረስ ስለሆነ ያ ምክንያት ነው ልወዳችሁ። ጠላቶችንም ቢሆን ወዳችኋለሁ፣ ግን ላይገባቸው ይችላል። ግን ምንድነው፣ ስትወደዱ ራሱ በምን ምክንያት ወደድከኝ ብለህ ጠይቅ ይላል። ስለዚህ አንዳንድ ጊዜ አንቺ ትክክለኛ ህይወት ሳትኖሪ፣ ታቦቱ ኢየሱስ በህይወትሽ ላይ ሳይነግስ፣ ቅድስና በህይወትሽ ሳይነግስ እባርክሻለሁ የሚል መልእክት ሲመጣ እዚህ ጋር question mark ማድረግ ነው ያለብሽ እንጂ የውሸት መልእክት ብቻ አፈፍ አድርገሽ ልከሽ የወር ደመወዝሽን አትላኪ። እንዴ፣ እየዋሸው፣ እየቀናው፣ እየጠላው ሰው፣ እየዘሞትኩኝ። መዘሞት ሲባል ደግሞ በአካል ሄዳችሁ ብቻ አይደለም። ወደ አንድ ሴት አይቶ የተመኘም ወደ አንድ ወንድም አይቶ የተመኘ አመነዘረ ይላል። በቃ አዲስ ኪዳን ደግሞ ህጉ እንዲህ ነው። በዛ ሁሉ ስር እየተመላለስኩኝ ሳልቀደስ እንዴት ነው በረከት የሚመጣው? ትባረኪያለሽ፣ ትሄጃለሽ ሲልሽ question mark አድርገሽ እንዴት ነው የሚሄደው? እንዴት ነው የምባረከው? ጌታ ሆይ፣ ይሄ ትክክለኛ አይደለም። ለእኔ አሁን ወባ ይዞኝ ፓራስታሞል ቢሰጠኝ ምን ትርጉም አለኝ? ምፈልገው ያችን የወባ መድኃኒት የምትመራውን እንደምንም አድርጌ ውጫት ፈውሱ ቢጫ ወባ ጭንቅላቴ ላይ ወጥቶ ሳይገለኝ እንዲያድነኝ የምፈልገው ከፓራስታሞል ይልቅ የወባ መድኃኒቱን ነው። ገባችሁ? አንዳንድ ጊዜ የሚላክልን ሜሴጆች ከህይወታችን አኗኗር ጋር እኩል ሊሆን ይገባል። እንዳትሸወዱ። ዛሬ እንኳን ህፃናቶች አይሸወዱም። ቴክኖሎጂ ጭንቅላታቸውን bright አድርጎ አይደለም የኛ መንፈስ ቅዱስ sharp የሆነ አምላክ፣ sharp የሆነ direction የማይስት ጌታ እያለ ያን በህይወትሽ ስለሌለ ማንኛውም ልክ ይጠመዝዝሻል። ልክ እንደሚጠመዘዝ alarm። አልጠመዘዝም። እኔ የሚመራኝ መንፈስ ቅዱስ ነው። እናንተን የሚመራችሁ መንፈስ ቅዱስ ነው። ከዛስ በኋላ እኔው አትሸሽገኝ አለ። እንዲህም ይጨምርብኛል። ሳሙኤልም ነገሩን ሁሉ ነገረው። አገልጋዮች እግዚአብሔር ያላችሁን ብቻ ማለት ይሆንላችሁ። አንዳንድ ጊዜ እውነቴን ነው የምላችሁ። እኔ አንድ ነገር ሰሞኑን አስብ ነበር። እግዚአብሔር ሶስት ጊዜ በተደጋጋሚ አንድ መልእክት ሰጥቶኛል። ሶስት ጊዜ በተደጋጋሚ ያን መልእክት ሰጥቶኛል። ጌታ ሆይ፣ እንዴት ነው ይሄን ነገር እኔ የማስተላልፈው ለሰው? ሶስት ጊዜ ይህ መንፈስ ቅዱስ አዞኛል። በሚቀጥለው ግን እሱን አስተላልፋለሁ። ምን አልኩኝ? ጌታ ሆይ፣ ሁሌ እኔ በማገለግልበት ሰዓት warning, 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 warning ሊመስላቸው ይችላል። እንዴት ነው ይሄን መልእክት የሚያስተላልፈው ብዬ ለራሴ ስል መንፈስ ቅዱስ ምን አለኝ? መንፈስ ቅዱስ ያለሽን ከማለት እንዳትቆጠቢ ነው ያለኝ። ለምን? እግዚአብሔር ሲናገር በዛ ውስጥ ፈውስ አለ ወገኖቼ። ተመለሱ፣ ተቀደሱ ሲለን አስተውለን ልንቀደስ ይገባል። እንዴት ይህንን ነገር ዳግም አገለግላለሁ ብዬ ከእግዚአብሔር ጋር ራሴ ከመንፈስ ጋር እየተሟገጥኩኝ ነበረ። እግዚአብሔር መንፈስ፣ እግዚአብሔር ያለሽን ማድረግ አለብሽ። እግዚአብሔር ያለንን ማድረግ ነው ያለብን። እግዚአብሔር ይረዳኛል። ያንን መልእክት ደግሞ አገለግላለሁ። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ጊዜ እግዚአብሔር ለጉባኤው እንዲመለሱ፣ እንዲቀደሱ፣ እንዲለዩ እያሰበ ከሆነ ቦታ እግዚአብሔር ሕዝቤን እንዲመለስ ንገረው በለው ተብሎ መልእክት ይሰጠውና ለአገልጋዩ ይመጣና ሳያቸው ሰዎቹን ልክ ጥያቄ የሌለባቸው፣ ኃጢአት የሌለባቸው፣ በቅድስና የተሞሉ ይመስላሉ። ካለባበሳቸው፣ ካነጋገራቸው፣ ካሳሳማቸው፣ cuddle ከሚያደርጉት ነገር የተነሳ መድረክ ላይ ሰውየው ይወጣና የሚገርመው ነገር እግዚአብሔር የሰጠኝ ስብከት ይሄ ነበር፣ ግን መድረክ ላይ ስብከት አስቀየረኝ ይላል። ይሄ ነገር ወደ ውስጤ አምጥቶ ብቻዬን በቃ አዘንኩኝም ሳኩኝም፣ ጌታ ሆይ አስበኝ አልኩ ለራሴ። ህዝቡን ተመለሱ። እግዚአብሔር የማይፈልገው እርም አለ። እግዚአብሔር የማይፈልገው እርሾ አለ።
ተመለሱ ብለህ ህዝቤን መልስ ብሎ አንዱን አገልጋይ ወደ ሆነ ቦታ ሲልከው ያያቸውና እነሱ ልክ የተቀደሱ ክንፍ የሌላቸው መልአክ ይመስላሉ። ሁላችንም ተሰብስበን እዛ ቸርቹ ጋር ስንሄድ ይህም ብዬ ከሰበኩኝ ደግሞ ልጠላም እችላለሁ፣ ዳግም ላልጠራም እችላለሁ፣ ያሰብኳት ደግሞ ነገር ላትሳካ ትችላለች በማለት መድረክ ላይ ስንወጣ እግዚአብሔር የሚገርመው ነገር ስብከት ይዤ የመጣሁትን ትቶ እዚች መድረክ ላይ ስወጣ ስብከት አስቀየረኝ በማለት የበረከት ናዳ ዝም ብሎ አጯጩኋቸው አጯጩሆ አጯጩሆ ይለቀናል። ቁጭ ብዬ መንፈስ ቅዱስ ይሄን ነገር ወደ ውስጤ እያመጣ ለራሴ ገርመኝ ነበረ። ምህረትን ለምን ነበረ። እውነቴን ነው የምላችሁ። ልናስተውል ይገባል። ልናስተውል ይገባል፣ ይገባል። እግዚአብሔር በዚህ ሰዓት ደጋግሞ የሚናገረው ኃጢአታቸውን ለእስራኤል ቤቶች ንገራቸው። ይገርማቸዋል። ያን መልእክት አስተላልፋለሁ። እግዚአብሔር በኃይል ሶስት ጊዜ ወደ እኔ አምጥቶታል። ኢየሱስ ጌታ ነው። ለእኔም ጭምር ነው። በዛ ውስጥ ራሳችንን እያየን አሁን ወገኖቼ አንዳንድ ሰዎች እንዲህ ይታዩና በጣም በሽታ የሌለባቸው ይመስላሉ። ወደ ኤክስሬ ውስጥ ግን ሲገቡ አንዳንዱ lung cancer አለበት፣ አንዳንዱ ውስጡ የተለያየ ነገር አለበት። ያኛው ኤክስሬው ሲያነሳው በቃ ሰውየው እኮ ከላይ ልብስ ለብሶ ሰውነቱ ወፍራም ስለሆነ በሽታ የሌለበት ይመስላል። ውስጡ ግን ሲታይ ያ ኤክስሬ አውጥቶ ሲያሳየው አንገቱ ወይም ይሄ lung ኡ ተበልቶ ይሆናል፣ የሆነ ነገሩ አልቆ ሊሆን ይችላል። መንፈስ ቅዱስ ይህንን በህዝቡ ስር ስለሚያይ ነው ተመለሱ ሲለን አሜን ብለን ልንመለስ ይገባል። የእግዚአብሔር መንግስት ሆይ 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 ሆይ፣ ዩኬና አሜሪካ ዝም ብሎ ካልተገባ፣ ኢሮፕ ዝም ብሎ ካልተገባ፣ የፈለገ በጸጋ ቢሆን የእግዚአብሔር መንግስት አሸሸም ገዳሜ ብለን የምንገባበት መንግስት አይደለም። በልጁ በክርስቶስ ኢየሱስ ጸድቀሻል፣ አንዴ ስራሽ ተሰርቶልሻል። አዎ ስራዬ ተሰርቶልኛል። ስራዬ እንደተሰራው ደግሞ ጌታ ኢየሱስ ዘመኑን አብዝቶ ይባርከው። ወንድም ማሙሻ እንደሰበከው፣ ወንድም ማሙሻ ዶክተር ማሙሻ እንደሰበከው ያ ጸጋ ያስገባን ከደመና በታች እንጥቀስ ብንላቸው እነ ሙሴ እነ ጳውሎስ የተለያዩ ሐዋርያቶች ቢባሉ እያንዳንዳቸው ስማቸውን ጠርተን የማንጨርሳቸው እነሱ በእነሱ track ውስጥ ሊያስገባን ጸጋው አለ። የክርስቶስ ኢየሱስ ጸጋ ወደ እነዛ track ውስጥ አስገባንና track ኡ ወይም ጸጋው የሚያቆምና የሚያዘፈዝፍ ቅድስና የሚያሳጣ የሚያረክስ ሳይሆን ወደዛ track አስገብቶን የሚያስሮጥ ነው አለ። እስከ ፍጻሜ ድረስ የሚያስኬድ በቅድስና የሚያስኬድ ነው። ወደዛ track ውስጥ ነው ያስገባን። ኢየሱስ ጌታ ነው። ለምን እኔ ከኢትዮጵያ እዚህ የምመጣበት አንዳች access የለኝም። ልምጣ ብል ወይ በባህር ባቋረጥ ልሞትም ልጠፋም እችላለሁ። ግን እዚህ ሀገር እንድገባ ከጌታ ቀጥሎ ባለቤቴ ነበረ የሆነኝ። በቃ በእሱ case ገባሁኝ። ወደዚች access ስር ገብቼ እዚህ ሀገር ገባሁ ብዬ ተዘፍዝፌ መቀመጥ አልችልም። መስራት አለብኝ። የአገሩን ሕግ መጠበቅ አለብኝ። የአገሩን ደንብ ማክበር አለብኝ። የአገሩን ነገር መቻል አለብኝ። ይህ ቆንጨራ የሆነ አየራቸውን ሁሉ መቻል አለብኝ። ሁሉን ነገር መቻል አለብኝ። እንደዛው ጸጋ ወደዛው track ውስጥ አስገባን አለ። እንደውም ገብታችሁ ዩቱብ ላይ ተመልከቱ። የተባረከ ዶክተር ማሙሻ ወንድም ማሙሻን ስብከት ስሙት። በቃ ከደመና በታች ብዙ ምስክሮች አሉን። በዛ ውስጥ ያንን ስራ መስራት እንዳንችል አንችልም ነበረ። ያንን ስራችን ልጁ ክርስቶስ ኢየሱስ ጥንቅቅ አድርጎ ከሰራ በኋላ አሁን በ track ውስጥ ልትገቢ ትችያለሽ። አሁን በ track ውስጥ ልትገባ ትችላለህ፣ ግን ሩጥ አለ። ኢየሱስ ጌታ ነው። ሃሌሉያ። የተለያየ ሀገር ገብተን ዋጋ የምንከፍልበት ተመችቶን የማንኖርበት ሀገር ለመግባት ዋጋ ከፍለን ከገባን የእግዚአብሔር መንግስት እንዴት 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 በመቀደስ እግዚአብሔርም ለዛ እኮ ነው ምንድን ነው ያለው? የእግዚአብሔርን መንግስት የሚወርሳት ጥቂቷ ናቸው ካለ ይኸው መዓት ጴንጤ ድኗል። እሺ ምን ሊኮን ነው? መዓት ይኸው ጴንጤ ድኗል። እንዴት ነው የሚሆነው? ጥቂት የእግዚአብሔርን መንግስት የሚገቡት። የእግዚአብሔርን መንግስት ለመግባት ደግሞ ጴንጤዎች ተሰለፉ፣ ሰልፍ ያዙ አልተባለም። ተጋደሉ። የመጋደል ህይወት ነው። ሃሌሉያ። የሚወረሰው መንግስት ነው። የሚወረሰው የዘላለም መንግስት ስለሆነ በግድያ ነው። ተጋደሉ አለ። መንፈሳዊ ውጊያ፣ የስጋን ሐሳብ እምቢ፣ የደምን ሐሳብ እምቢ፣ የጠላትን ሐሳብ እምቢ፣ የውሸተኞችን ሐሳብ እምቢ። ከእግዚአብሔር ጋር ብቻ መስማማት፣ ከመንፈስ ቅዱስ ጋር ብቻ መወገን። የእግዚአብሔር መንግስት ዝም ብለው አይገባበትም። እኔ ገና እዚህ ሀገር እንደመጣሁኝ ባለቤቴ ነው ይዞኝ የመጣ በ marriage visa። ግን ህጉን ስለማላቅ 2008 ላይ የሆነች አንድ ነጭ ልጅ መንገድ ላይ ከመሬት ተነስታ ሰደበችኝ። በጣም ይቅርታ አድርጉልኝና የዛን ሰዓት በጣም ስለተናደድኩኝ አንገቷን ጭምድድ አረኩኝና ማንም አልነበረም፣ በጥፊ አልኳት 2008 ላይ። በጣም ይቅርታ አድርጉልኝ፣ ያው እውነትን መናገር ስለነበረብኝ ህጉን አላቅም። እኔ ገብቻለሁ ብዬ የዛ ትንኩስ ስታደርገኝ እንዴ ነችና አልኩና የዛን ሰዓት 2008 ነው ማወራችሁ። ከዛ በኋላ ጮኸች ምናምን፣ እኔ ሮጬ ወደ ቤት ሄድኩኝ። ገና እንደመጣሁኝ ነው ለባለቤቴ ስነግረው ደነገጠ። እሱ እንዴት እንዲህ ታደርጊያለሽ አለኝ። አንደኛ ነገር ምንም የሚያደርጉሽ ነገር የለም፣ ግን በመንግስት ደረጃ ብትሄጂ ብዙ ነገር ነው። ወደ ፍርድ ቤት እንኳን ብንሄድ lawyer መክፈል አለብኝ፣ ወጪ ነው የምታመጪው፣ ብዙ ነገር። እዚህ ሀገር ደግሞ አንድ የሆነ ጥፋት ካጠፋችሁ ስራ እንዳትሰሩ ራሱ በቃ በ criminal መልክ ነው የሚያዘው፣ ብዙ ብዙ ነገር አለ አለኝ። ከዛ በኋላ ህጉን ስለማላቅ ይህ ህጉን እንዲህ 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 ነው ብሎ አሳየኝ፣ ነገረኝ። እንዲህ እንዲህ ነው፣ የፈለገ እኔ በ marriage visa እንኳን ባመጣሽ ባለትዳርም ብትሆኚ ህጉን መጠበቅ አለብሽ። ዜግነት እንኳን የሚሰጣችሁ ምን ሰርታለች፣ ምን አድርጋለች፣ ለአገሩ ምን የምትጠቅመው ተብላችሁ ነው። ስለዚህ ይህ እንኳን ዝም ብሎ የሆነ አገር ይሄን ያህል ህጉን ካጠነከሩ የእግዚአብሔር መንግስት እሳ ወገኖቼ። ከዛ በኋላ ያንን ህግ ካወቅኩኝ በኋላ ይህንን የዚህን አገር ስርዓቱን ሁሉ ነገር ደንቡን የመንግስቱን ህግጋቱን ካወቅኩ በኋላ መጥተው እንኳን እንዲህ ቢተነኩሱኝ በጥፊም ቢመቷችሁ በቃ ኋላውን አሳዩ እንደተባለ እያሳያችሁ ወደ ፖሊስ መደወል እንጂ መንካት ብሎ ነገር የለም። የዛን ሰዓት አዲስም ስለሆንኩኝ እኔ በጣም ተናደድኩኝ፣ በጣም እንትን አልኩኝ። 2008 ነው የምነግራችሁ። እየተማታሽ ትሰብኪያለሽ እንዳትሉ ያለፈውን ነው የምነግራችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እና ምን ልላችሁ ፈልጌ ነው፣ የእግዚአብሔር መንግስት ዝም ብሎ አይገባም። ኢየሱስ ለዘላለም ያድናል። ከዛ ሳሙኤልም ነገረው፣ አንድ ሳያስቀር እግዚአብሔር ያለውን ነገረው። እርሱም በጣም የሚገርመኝ አንዳችም አልሸሸገውም። ኤሊም እርሱ እግዚአብሔር ነው፣ ደስ ያለውን ያድርግ አለ። አሁን እዚህ ጋር እሱ እግዚአብሔር ነው፣ ደስ ያለውን ያድርግ አንልም እንደ ኤሊ። አያችሁ፣ እንደ ኤሊ ያሉ ሰዎች የሆነ መከራ ሲመጣ ከእግዚአብሔር ያልሆነ መከራ፣ ቅድስና ከማጣት የተነሳ የመጣ መከራ፣ ቅድስና ከማጣት የተነሳ የመጣ በሽታ፣ ቅድስናን ከማጣት የተነሳ ውርደት፣ ቅድስናንና እግዚአብሔርን አለመፈለግ፣ የእግዚአብሔርን ቃል አለመሞላት ከመጣ መከራ የተነሳ እሱ እግዚአብሔር ነውና እንደፈለገ ያድርገው የሚልሽን የኤሊን ድምፅ እንዳትሰሚ፣ የኤሊን ድምፅ እንዳትሰማ፣ እኔ አልሰማም። እርሱ እግዚአብሔር ነው። ዛሬ ማለዳ ማለዳ እግዚአብሔር አዲስ ነው። ምሕረቱ እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና አመስግኑት ተብሎ እንደተጻፈ እግዚአብሔር ቸር እንደሆነ አውቄ ምሕረቱ ለዘላለም እንደሆነ አውቄ ወደ እግዚአብሔር ሐሳብ በምህረትና በቸርነት እጠጋለሁ ነው የምለው እንጂ እንደ ኤሊ ያለ አስተሳሰብ እንዳታስቡ። እግዚአብሔር ነውና የወደደውን ያድርግ እንዳትሉ። እግዚአብሔር ነውና አሁን ማረኝ። እግዚአብሔር አንተ ትልቅ ነህና አሁን ፈውሰኝ። እግዚአብሔር አሁን አንተ ንጉሥ ነህና አሁን አድነኝ። በቃ ኢየሱስ ጌታ ነው። አሁን አድነኝ። በእምነት ወደ ጸጋ ዙፋን እቀርባለሁ። የልጅ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። ዛሬም ያድናል። ዛሬም እቀደሳለሁ። ዛሬም እለያለሁ። መስማት ያለብኝን ነገር እንድሰማ፣ ማየት ያለብኝን ነገር እንዳይ፣ እግዚአብሔርን ራሴ personally እንዳውቅ፣ ቃልህንም እንዳውቅ እንድትረዳኝ አሁን በእምነት ወደ ጸጋ ዙፋን በልጅ በክርስቶስ ኢየሱስ ደም ተሸፍኜ፣ በልጅ በክርስቶስ ኢየሱስ ደም ተቀድሼ፣ አሁን ቤተ መቅደስን ንጹህ በማድረግ ክርስቶስ ኢየሱስን ከእንደገና መንፈስን በምህረት በቸርነት በመሳብ ድምፅህን መስማት እፈልጋለሁ ነው ማለት ያለባችሁ እንጂ እግዚአብሔር ነውና የወደደውን ያድርግ እንዳትይ። እግዚአብሔር በምህረት ስትጠጉ እግዚአብሔር የወደደውን አንቺ የወደድሽው እግዚአብሔር መልካም አምላክ ነውና የልብህን መሻት ይሰጥሃል ተብሎ ተጽፏል። አያችሁ፣ እግዚአብሔር መልካም አምላክ ነውና የልባችሁን መሻት እንዲሰጣችሁ እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነውና በምህረቱ በጸጋ ዙፋን በመቅረብ እግዚአብሔር ጋር ያለንን ነገር ማየት ይሆንልናል። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን።
እንደ እግዚአብሔር ያለ የለም። ስለዚህ ወገኖቼ ዛሬ ምላችሁ ምንድን ነው የፈለግኩት? እናንተ የእግዚአብሔር ቤተ መቅደሶች ናችሁ። ልክ ኤሊ ስፍራ ለይቶ ነው የተኛው። ከቤተ መቅደሱ አንዱን ክፍል መርጦ ነው የተኛው ኤሊ። ግን ሳሙኤል ልጅ እንኳን ቢሆን የተኛው ውስጠኛው ክፍል ቤተ መቅደሱ ውስጥ ታቦቱ ያለበት ክፍል ነበር የተኛው። ታቦቱ ያለበት ክፍል ስለተኛ የእግዚአብሔርን ድምፅ ይሰማ ነበረ። እግዚአብሔር ሲጠራው ሳሙኤል ብላቴና ስለነበረ እግዚአብሔርን አያውቅም፣ የእግዚአብሔርን ቃል አያውቅም ነበረ። ስለማያውቅ በተጠራ ቁጥር ኤሊ ሌላ ክፍል ስለተኛ እየሮጠ ሲጠራው፣ ኤሊ ግን ምንም የሚሰማው ነገር ስለሌለ ተኛ ይለው ነበረ። ዛሬ ግን ተኙ፣ እኛ እናጎርሳችኋለን፣ እናንተ ጉረሱ የሚሉትን እኔ እጎርሳለሁ ከሰማይ አምላክ ዘንድ ፈውሴን። እናንተ ልጆች ናችሁ፣ ልጆቼ የፈውስ እንጀራ የራሳቸው ቆርሶ እንዲበሉ። እግዚአብሔር ፈውስሽን አንቺ ራስሽ ቆርስሽ እንድትበይ እንጂ አንዳንድ ሰው እኮ ሲያጎርስሽ አጥንት ጨምሮ ሊያጎርስሽ ይችላል እንዴ። አንዳንድ ጊዜ እንዴ ነው ሰዎች ሲያጎርሷችሁ አጥንት አጉርሷችሁ አቅም። ፈውስ የልጆቼ እንጀራ ነው ካለ ፈውስሽን በተሰጠሽ በልጅነት ስልጣን በመቀደስ እግዚአብሔር በሚፈልገው አኗኗር እየኖርሽ ፈውስሽን ቆርሰሽ መብላት የምትችይው አንቺ ነሽ። አንዳንድ ጊዜ ፈውሳችሁን ቆርሳችሁ መብላት እየቻላችሁ አንዳንድ ጊዜ ሰዎች የተለያየ ነገር እያጎረሳችሁ በደንብ አንዳንድ ጊዜ እንደ ስጋ መብላት እየፈለጋችሁ ጎመን እንዴ ነው ስጋን በላሽም ጎመን በላሽም ስጋ ካልበላሽ አተር ውስጥ የስጋው ፕሮቲን ነው ምንድን ነው አለ ስለሚባል እንደዛ አይደለም። ራስሽ መብላት ነው ያለብሽ። ስለዚህ እግዚአብሔርን personally ማወቅ የእግዚአብሔርን ቃል ማወቅ ይሆንልን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ከዛም በመቀጠል እንዳላበዛባችሁ ኢየሱስ ያድናል። እግዚአብሔር የተናገረው ቃል ይህ ሆኖ ሳለ አንድ ትንቢተ ዳንኤል ላይ አንድ ቃል እግዚአብሔር መንፈስ የሚለውን እላችኋለሁ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 18 ጀምሮ እግዚአብሔር ዛሬ ቀኑን ሙሉ ሲናገረኝ ለራሴ ሲያፈስ የነበረው ቃል ምንድን ነው? ሕዝቤን አበረታለሁኝ፣ እኔን ከእንደገና አበረታሻለሁ ነው ያለኝ ጌታ። ሃሌሉያ። ማለዳ ማለዳ የሆነ እግዚአብሔር ማለዳ ማለዳ ያበረታኛል። ሁሌ እግዚአብሔርን ስፈልገው እግዚአብሔር ሆይ ካንተ ውጭ ልበረታ አልችልም። ለዚህ እኮ ነው ዳዊት ምንድን ነው ያለው? ካንተ ወዴት ደቀ መዛሙርቶቹ ካንተ ወዴት እንሄዳለን? አንተ ዘንድ የህይወት ቃል አለ አለ። ብንሄድ እኮ ህይወት ያልሆነ ነገር ነው የሚጠብቀን፣ ሞት ነው የሚጠብቀን፣ ወዴትም አንሄድም አለ። የፈለገ ነገር ቢሆን ካንተ ጋር እንሆናለን አለ። ዳዊት ደግሞ ምን አለ? መንፈስን ከምትወስድብኝ ይህ የሚታየው ንግስና ከኔ ውሰድ። የሚታየው የሚጠፋ ነው፣ የማይታየው የአንተ መንፈስ የዘላለም እረፍት ነው። የመንገሴ ሚስጥር ሁሉ አንተና አንተ ብቻ ስለሆንክ አንተ አትሂድብን ይላል። ሰዎች ግን ይገርማቸዋል፣ ለተራ ነገር ክብሩን መንፈስ ቅዱስ እንጥለዋለን። እንጠንቀቅ። ለተራ ወሬ መንፈስ ቅዱስን እንዳታጩ። ለተራ ነገር እግዚአብሔርን መንፈስ ከውስጣችን አናጥፋ ወገኖቼ። ከዳዊት በላይ የሆነ ነገር አይደለም እኛ አሳልፈን የምንሰጠው። ብዙ ጊዜ ይሁዳ ክርስቶስን ሸጠው እንላለን። እኛስ ክርስቶስን በየትኛው መልኩ ነው የምንሸጠው? በየትኛው መልኩ ነው የእግዚአብሔር ክብሩን መንፈስ የምንጥለው? ይሁዳስ በዛን ሰዓት በ30 ብር ሸጠው። አሁንስ አንቺስ እንዴት ነው የእግዚአብሔርን መንፈስ የምትሸጪው? አንተስ የእግዚአብሔርን መንፈስ እንዴት ነው የምትጥለው? አንቺስ የእግዚአብሔርን መንፈስ እንዴት ነው የምትጥይ? መልኩን ቀይረን ዛሬ ይሁዳ ብለን አንጠራም እንጂ ኢየሱስን እሱን በገሃድ ሸጠው። እኛስ እንዴት ነው ኢየሱስን እያደረግነው ያለ ነው? ይህ ክቡሩን ጌታ፣ ይህ ክቡሩን የእግዚአብሔር ቃል፣ ይህ ክቡሩን የእግዚአብሔር መንፈስ ዛሬ በምን አይነት ሁኔታ ነው እየሸጥነው፣ እየለወጥነው፣ እየጣልነው ያለ ነው? ልንጠነቀቅ ይገባል። ስለ ይሁዳ እያወራን እኛም በይሁዳ መንገድ ውስጥ ያለን እንዳንሆን ልንጠነቀቅ ይገባል። ስለዚህ ወገኖቼ ዛሬም እግዚአብሔር ያበረታችኋል። ዛሬ ደግሞ እግዚአብሔር ሕዝቤን ዳግም አበረታለሁ። የሚያበረታ ክንድ በኢየሱስ ስም ያገኛችኋል። የሚያበረታ ክንድ በኢየሱስ ክርስቶስ ስም እህቴ ወንድሞቼ ያገኛችኋል። ብቻ እናንተ ከእግሩ ስር ከታቦቱ ስር መቀመጥ ይሆንላችሁ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 18 ጀምሮ ምን ይላል? ደግሞ ሰው የሚመስል ዳሰሰኝ። ዛሬ መዳሰስ ይሁንላችሁ በጌታ በኢየሱስ ክርስቶስም። ዛሬ ዳሰኝ ና ለምትል ነፍስ እግዚአብሔር በመንፈሱ ይዳስሳል። እሱ የቅርብ አምላክ ነውና። ሃሌሉያ። ደግሞ ሰው የሚመስል ዳሰሰኝ አበረታኝም።
ኢየሱስ ለዘላለም ጌታ ነው። እህቴ፣ ዛሬ የጌታ መንፈስ ዳግም አበረታችኋለሁ። ዛሬም ያበረታሻል፣ ነገም ያበረታሻል። እግዚአብሔር የሚገርማችሁ ነገር ጠላት በብዙ መንገድ ሊከሰኝ ሲመጣ ጌታ ምን አለኝ? ከእንደገና እዳስስሻለሁ በመንፈሴ ደግሞም አበረታሻለሁ አለኝ። ሃሌሉያ። እህቴ ዛሬ እግዚአብሔር በመንፈሱ ይዳስስሻል፣ ደግሞም ያበረታሻል። ወንድሜ ዛሬ እግዚአብሔር ይዳስስሃል፣ ደግሞም ያበረታሃል። ብቻ አንተ የእግዚአብሔር ቤተ መቅደስ ነህ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ። ንጉሱን ኢየሱስን ብቻ clear በሆነ ማንነት ስር አኑሩት ወገኖቼ። ኢየሱስ ጌታ ነው። ሃሌሉያ። ያለፈ ሳምንት እግዚአብሔር የእግዚአብሔርን ቃል የምትሸከሙ፣ የእግዚአብሔርን ዕቃ የምትሸከሙ እናንተ ልፍ በሉ እንዳለ ዛሬም ወገኖቼ እግዚአብሔር መንፈስ ብቻ በእኛ ውስጥ ሊያድር ይገባል። ሃሌሉያ። ኢየሱስ ለዘላለም ያድናል። አያችሁ፣ ብዙውን ጊዜ እኛ የምንታመመው መንፈስ ቅዱስ በሙላት በሕይወታችን ስለሌለ ነው። ለምን ብትሉ እናንተ የእግዚአብሔር ቤተ መቅደስ ከሆናችሁ፣ ቤተ መቅደሳችሁ ንጹሕ ከሆነ፣ ታቦታችሁ ደግሞ ኢየሱስ ነኝ ካለ፣ ታቦቱ ደግሞ በቤተ መቅደስ ውስጥ በእኔ ውስጥና በአንቺ ውስጥ ካደረ፣ clear በሆነ ቦታ ካለ በሽታ በእኔ ውስጥ ምንድን ነው የሚሰራው? ችግር በእኔ ውስጥ ምንድን ነው የሚሰራው? አያችሁ፣ የሰውነታችን የስጋ ህመማችን እንኳን ምክንያት የሚያገኘው መንፈስ ቅዱስ በሙላት ስፍራውን ስላልያዘ ነው። ቤተ መቅደስ መሆኑን ትቶ ዝም ብሎ የንግድ መጋዘን ከሆነ የንግድ መጋዘን ውስጥ ደግሞ ምን አለባቸው? እህል ከመብዛቱ የተነሳ፣ የተለያየ እህል ከመብዛቱ የተነሳ አይጦች ሊኖሩ ይችላሉ። የእህል መጋዘን ውስጥ አይደል እንዴ? አላስፈላጊ ተባዮች ሊኖሩ ይችላሉ። ስለዚህ አንተና አንቺ የእግዚአብሔር ቤተ መቅደስ ከሆንሽ፣ ቤተ መቅደሱን ንጹሕ ካደረግሽ፣ ታቦቱን ኢየሱስን በውስጡ ካስቀመጥሽ፣ መንፈስ ቅዱስ ማደሪያ ከሆነ እዛ ውስጥ በሽታ ሊያድር አይችልም። ኢየሱስ ጌታ ነው። እዛ ውስጥ ማንኛውም ነገር ሊቀመጥ አይችልም። መከራ ሊቀመጥ አይችልም። በሽታ ሊቀመጥ አይችልም። ኢየሱስ ጌታ ነው። ቤተ መቅደሱን አስከብሩት። መንፈስ ቅዱስ በውስጡ ካለ፣ ታቦቱ ኢየሱስ ከተቀመጠ፣ ካንሰር ቢሆን HIV፣ ውጋት ቢሆን ኩላሊት፣ ልብ ቢሆን liver፣ ማንም ሊነካው አይፈቀድለትም። አያችሁ፣ የጤናችሁ መታወክ እንኳን ምክንያቱም መንፈስ ቅዱስ በሙላት ስለሌለ ነው። ቤተ መቅደስነቱን ትቶ መጋዘን ስለሆነ ነው። ቤተ መቅደሱን ትቶ ሸቀጥ ቤት ስለሆነ ነው። ስለዚህ ዛሬ ወገኖቼ፣ ዛሬ የሚያበረታ፣ ዛሬ የሚዳስስ የእግዚአብሔር ኃይልና የእግዚአብሔር ክንድ ያገኛችኋል። ዛሬ በእውነት በዚህን ሰዓት እግዚአብሔርን በልቡ በመንፈሱ ለፈለገ፣ በምህረትና በቸርነት በልጁ በክርስቶስ ኢየሱስ ደም ከእንደገና ታጥቦ እግዚአብሔር እኔ የእግዚአብሔር ቤተ መቅደስ ነኝ፣ ዛሬ ቤተ መቅደስን አስከብራለሁ፣ ታቦቱ ኢየሱስ ስፍራውን ያዝ፣ ጌታ መንፈስ ቅዱስ ና በሉት። ከዚህ ሰዓት ጀምሮ በሽታ የሚባል ወደ እናንተ ጋር አይመጣም በጌታ በኢየሱስም። ለምን? ታቦቱ በውስጡ ስላለ፣ አንቺ የእግዚአብሔር ቤተ መቅደስ ስለሆንሽ። ገባሽ? ኢየሱስ ለዘላለም ያድናል። ያ ነው እግዚአብሔር ያለኝ። አንዳንድ ጊዜ ከባድ የሆነ ራስ ምታት ያመኛል። ቡና ነው ብዬ ስጠጣ ብዙ ሶስት አራት ሲኒ ቡናዎችን ብጠጣ ቡና አይደለም የአጋንንት ፍላጻ እንደሆነ ይረዳና ወዲያውኑ የሚገርማችሁ ነገር በርከክ ብዬ በመንፈስ ስጸልይ የማላቀው የጌታዬ መንፈስ ይመጣና አንዴ ዥው ብሎ ያንን ራስ ምታት በልቶት ያልፋል። ሃሌሉያ! ኢየሱስ ጌታ ነው። አያችሁ፣ መንፈስ ቅዱስ እኮ ሲያልፍ ያልተሰራ ማንነታችንን ሰርቶ በውስጣችሁ ያለውን ጥያቄ መልስ አግኝቶ በሽታን ሁሉ በልቶ ነው የሚያልፈው። በህይወትሽ መንፈስ ቅዱስ ልምምድ ከሌለሽ እህቴ ለብዙ ነገር ተጠቂ ነሽ። ወደ መንፈስ ቅዱስ ተጠጉ ወገኖቼ። ኢየሱስ ጌታ ነው። ድምፁን ራስሽ ስሚ። እግዚአብሔርን ራስሽ እወቂው። ቃሉን እወቂ። ሃሌሉያ! ኢየሱስ ያድናል። ፈውስ የልጆቼ እንጀራ ነው ከተባለ ቆርሰሽ ብዪው ትክክለኛ ምግብሽን። ብዙዎቹ ፈውስ አበላሻለሁ ብለው በአጥንት በተለወሰ አጉርሰውሽ ታንቀሽ ሊሆን ይችላል። ቆርሰሽ እንድትበይ ነው ያደረገው። ቆርሶ የፈለጉትን እንዲያበሏችሁ አይደለም። ኢየሱስ ጌታ ነው። ደግሞ ሰው የሚመስል ዳሰሰኝ አበረታኝም፣ እርሱም እጅግ የተወደድክ ሰው ሆይ አትፍራ። ዛሬ ወገኖቼ የእግዚአብሔር እጅ ይነሳል፣ ይዳስሳችኋል፣ ያበረታችኋል። እርሱም እናንተ የተወደዳችሁ የእግዚአብሔር ሕዝቦቼ ሆይ አትፍሩ ይላችኋል። የሚያስፈራ አዋጅ ወጥቷል። በዙሪያሽ የሚያስፈራ ነገር አለ። የሚያስፈራ ጭው የሚያስብል የሚያስደነግጥ ነገር አለ። እናንተ የተወደዳችሁ ሕዝቦቼ ሆይ አትፍሩ ይላችኋል። ኢየሱስ ጌታ ነው። እንዲህ ነው ያለው።
እጅግ የተወደድክ ሰው ሆይ አትፍራ። እጅግ የተወደድሽ ሴት ሆይ፣ እጅግ የተወደዳችሁ ወንድና ሴት የእግዚአብሔር ልጆች፣ የእግዚአብሔር ሕዝቦችና እኔ አትፍሩ ነው ያለው። ማን ነው የሚያስፈራኝ? ቤተ መቅደስነትሽን ስላላወቅሽ ፍርሃት ከቦሻል። አንቺ ፍርሃት ልትፈሪ የተጠራሽ ሳይሆን ልታስፈሪ ነው የተጠራሽው። ኢየሱስ ጌታ ነው። ሃሌሉያ። አትፍራ፣ ሰላም ላንተ ይሁን። ኢየሱስ ጌታ ነው። ሰላም ለእናንተ ይሁን ብያለሁ ዛሬ። የእግዚአብሔር መንፈስ ሰላም ለእናንተ ይሁን ይላችኋል። የሚያውካችሁ ሁሉ ማንኛውም የጠላት ድምፅ የተጠረገ ይሁን። ሰላም ላንተ ይሁን አለው። ሰላም ላንቺ ይሁን፣ ሰላም ላንተ ይሁን፣ ሰላም ለእኔ ይሁን፣ ሰላም ለህዝቡ ይሁን፣ ሰላም ለቤተ ክርስቲያን ይሁን፣ ሰላም ለአገልጋዮች ይሁን፣ ሰላም ለሁሉ እግዚአብሔርን ተስፋ ለሚያደርግ ይሁን። አያችሁ፣ ሰላም ላንተ ይሁን፣ ሰላም ለእናንተ ይሁን ይላችኋል እግዚአብሔር። እኔ ሰላማችሁን ልሰጣችሁ ነው የመጣው። ማን ነው የሚያውካችሁ? ማን ነው የሚረብሻችሁ? አትረበሺ። ቤተ መቅደስነትሽን አውቀሽ ታቦቱን በስርዓት አንግሺው። ታቦቱን clear በሆነበት ቦታ አስቀምጪው። ሰላም ለአንተ ይሁን፣ በርታ፣ ጽና አለኝ። ሃሌሉያ። በርቱ፣ ጽኑ ይላችኋል የጌታ መንፈስ። በርቱ፣ ጽኑ። እንዲህ ነው አለኝ ጌታ፣ በርቺ፣ ጽኚ። ሃሌሉያ። ሰላም ላንቺ ይሁን ብያለሁ። ዳስሰኝ፣ አበረታኝ፣ እጅግም የተወደድሽ ፀሐይ ሆይ አትፍሪ አለኝ። ሰላም ላንቺ ይሁን አለኝ። እናንተንም እንደዛው ሰው የሚመስል ሰው ዳስሳችሁ አበረታኝ። እርሱም እጅግ የተወደዳችሁ የእግዚአብሔር ሕዝቦች አትፍሩ፣ ሰላም ለእናንተ ይሁን፣ በርቱ፣ ጽኑ ይላችኋል። ኢየሱስ ጌታ ነው። በርታ፣ ጽና አለኝ። በተናገረኝም ጊዜ በረታሁና። ኢየሱስ ጌታ ነው። እግዚአብሔር ሲናገር ትክክለኛው ድምፅ ሲመጣ ያበረታል። በጌታ በኢየሱስ ክርስቶስ ስም የሚያበረታ የእግዚአብሔር እጅ፣ የእግዚአብሔር መንፈስ በኢየሱስ ስም እያንዳንዳችሁን ያግኛችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተወደዳችሁ የእግዚአብሔር ሕዝቦች ሆይ በርቱ፣ ጽኑ፣ አትፍሩ ይላችኋል እግዚአብሔር። በተናገረኝ ሰዓት በረታሁ ይላል። ዛሬ እግዚአብሔር እየተናገራችሁ ናችሁ፣ እየተናገረ ነው። የሚያበረታ የእግዚአብሔር ኃይል በኢየሱስ ስም ያገኛችሁ። በተናገረኝ ጊዜ በረታሁ፣ በተናገረኝ ጊዜ በረታሁና አበርትተኸኛልና ጌታዬ ይናገር አልኩኝ። አያችሁ፣ ከመድከሙ የተነሳ መስማት አልቻለም ነበረ። መስማት አልቻልክም ብሎ ንቆት አላለፈም። እኔ ስለምሰማ አላለውም። ግን እንዲሰማ የሚወደው እግዚአብሔር መጣና፣ እንዲያየው የሚወደው እግዚአብሔር ዳንኤል ጋር መጣና፣ ዳግም ሰው የሚመስል ዳሰሰኝ፣ አበረታኝም። እርሱ እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝ ጊዜ በረታሁኝ፣ አበርትተኸኛልና ጌታ ይናገር አልኩኝ። እህቴ ስትበረቺ፣ ወንድሜ ስትበረታ፣ የእግዚአብሔር ሕዝቦች ስትበረቱ፣ እግዚአብሔርን ስትፈለጉ እግዚአብሔር ድምፁን ይናገራል። አያችሁ፣ መጀመሪያ ካበረታው በኋላ፣ መጀመሪያ ጽና ካለው በኋላ፣ መጀመሪያ ተነስ ካለው በኋላ፣ አትፍራ ካለው በኋላ ድምፁን አሰማ። ዛሬ ወገኖች እግዚአብሔር ድምፁን ሊያሰማችሁ ይፈልጋል። Privately ሊናገርሽ ይፈልጋል። Privately ሊናገርህ ይፈልጋል። ዛሬ አንተ ሰው ትዳስሳለህ፣ እግዚአብሔር ያጸናሃል፣ ያበረታሃል፣ ደግሞም ድምፁን ትሰማለህ። ተነስ፣ ተነሽ፣ እግዚአብሔር ባሪያዎች። አበርትተኸኛልና ጌታ ሆይ ተናገር አልኩት። እርሱም እንዲህ አለኝ፣ ወደ አንተም የመጣሁት ስለምን እንደሆነ ታውቃለህን? አሁን ከፋርስ አለቃ እያለ ገለጠለት ለምን ሐሳብ እንደመጣ። ስለዚህ ወገኖቼ ዛሬ እግዚአብሔር ምን ይላል? እጅግ የተወደዳችሁ፣ እሱ እጅግ የተወደድክ ነው ያለው። ዛሬ ደግሞ እግዚአብሔር እጅግ የተወደዳችሁ አትፍሩ፣ እግዚአብሔር በልጁ በክርስቶስ ኢየሱስ ወዳችኋልና። በዛ ፍቅር የተወደደ ሕዝብ በፍርሃት ሊወጠር፣ በስጋት ሊወጠር፣ በ depression ሊወጠር አልተጠራምና እጅግ የተወደዳችሁ የእግዚአብሔር ሴትና ልጆች ሆይ አትፍሩ ይላችኋል። ኢየሱስ ጌታ ነው። አትፍሩ። ከዛ ሰላም ለእናንተ ይሁን። አትፍራ ካለው በኋላ ዳንኤልን ሰላም ላንተ ይሁን አለ። በናዝሬቱ ጌታ በኢየሱስ ስም መልኩን እየቀያየረ የተሰጣችሁን ሰላም ሊያጎድፍ፣ የተሰጣችሁን ሰላም ሊያናጋ የመጣ ማንኛውም የጠላት ድምፅ በጌታ በኢየሱስ ክርስቶስ ምንጩ የደረቀ ይሁን። በጌታ በኢየሱስም ሰላም ለእናንተ ይሁን ያለው ጌታ ከእናንተ ጋር ስላለ በኢየሱስም ሰላም የእናንተ ነው። ሰላምሽን ዝም ብለሽ አትበትኙ፣ አትጣዩ። አትፍራ፣ ሰላም ላንተ ይሁን፣ በርታ እህቴ በርቺ፣ ወንድሜ በርታ፣ በርታ ጽና አለኝ። እህቴ ጽኚ፣ ወንድሜ ጽና፣ የእግዚአብሔር ሕዝቦች ጽኑ፣ ጽና አለኝ። በተናገረኝ ጊዜ በረታው፣ አበርትተኸኛልና ተናገር አልኩኝ። ያበረታን እግዚአብሔር ስሙ እየተባረከ ይሁን። ዛሬም እግዚአብሔር ደጋግሞ ደጋግሞ እየጠራን ነው ያለ ነው። በጌታ በኢየሱስ ስም ከመቅደሱ ስር አላስፈላጊ ነገር አውጥታችሁ ቤተ መቅደስነታችሁን አፍርሳችሁ፣ አሁን እዚህ ሀገር ብዙዎቹ የቤተ ክርስቲያንን አፍርሰው መጋዘን አድርገውታል፣ library አድርገውታል። አንቺ ግን ለዛ ነው ጌታ ኢየሱስ ምንድን ነው ያለው? እኔ ሰው በሰራው ቤተ መቅደስ አልኖርም ብሏል። አንቺ እግዚአብሔር ቤተ መቅደስ ነሽና ዛሬ የቤተ መቅደሱን character፣ የቤተ መቅደሱን ወደ ስፍራው ታቦቱን መልሱት፣ መንፈስ ቅዱስን አሳድሩ። የዛን ሰዓት የምትፈልጉት ነገር ሳትፈልጉት ራሱ ፈልጓችሁ ይመጣል። በሽታ ደግሞ ሳይፈልጋችሁ ቦታ ለቆ ነው የሚሄደው። መንፈስ ቅዱስ በሕይወትሽ ስለሌለ ነው የክርስቶስ body ሆኖ ያለ፣ የ Christ body ሆኖ እያለ በሽታ የሚያጠቃው ከዛ የተነሳ ነው። መንፈስ ቅዱስ በሕይወትሽ ካለ፣ ቤተ መቅደስ መሆንሽን አውቀሽ እንደ ቤተ መቅደስ የምትወጪ የምትገቢ ከሆነ፣ በቤተ መቅደሱ ስር ንጉሱ ታቦቱ ብቻ የሚኖር ከሆነ፣ መንፈስ ቅዱስ የሚሆን ከሆነ ካንሰር ምን ሊሆን ነው የሚቀመጠው? በሽታ ምን ሊሆን ነው የሚቀመጠው? Depression ምን ሊሆን ነው የሚቀመጠው? አያችሁ? ቤተ መቅደስነታችሁን ትታችሁ መጋዘን አድርጋችሁታል። መጋዘን አድርጌው ሊሆን ይችላል። አሁን የመጋዘን ስራው ያበቃና ወደ ቤተ መቅደስነቱ ይቀየራል። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ይሄንን ፕሮግራም፣ ይሄንን ቪዲዮ share በማድረግ፣ ይሄ ራሱ አገልግሎት ነው ወገኖቼ። አንዳንድ ጊዜ አንዱ ምን አለ? ቤተ ክርስቲያን ስር tissue ለቅም ነበር አለ። እግዚአብሔር ግን ያንን በማድረጌ በጣም ተደስቶ ተናገረኝ አለ። ይህንን ፕሮግራም share በማድረጋችሁ ከእግዚአብሔር ዘንድ value ታገኝ። ይሄ ራሱ አንዱ የእግዚአብሔርን ስራ መስራት ነው። የአልባሌ ነገር እንኳን page ኣችሁን ያጣብብ የለ። ስለዚህ ለወገን አንድ ሰው ይስማ። 99ኙን በምድረ በዳ ትቶ አንዱን በግ ፍለጋ ነው የመጣው። ስለዚህ አንድ ሰው ቢሰማም ባይሰማም ራሱ ኢንተርኔቱ ራሱ ይስማው፣ share አድርጉት። ኢየሱስ ጌታ ነው። ይህ ክቡር የሆነ የእግዚአብሔር ቃል። እግዚአብሔር የተባረከ ይሁን። እግዚአብሔር አትፍሩ፣ ጽኑ፣ በርቱ ይላችኋል። እግዚአብሔር የተናገረውን ነገር አድምጡ። ከታቦቱ ስር ከክርስቶስ እግር ስር መቀመጥ ይሁንልን። የት ስፍራ ነው የተቀመጥሽው? ማንን follow እያደረግሽ ነው ያለሽው? ስለዚህ ልክ እንደ ሳሙኤል ከታቦቱ ስር መቀመጥና የእግዚአብሔርን ድምፅ መስማት ይሁንልን። በጣም ነው መወዳችሁ ማከብራችሁ፣ እጅግ አድርጌ ማከብረው ምወደው ጌታ መንፈስ ቅዱስ ቃሉን ስለለቀቀልን፣ ሳሙኤልን ኤሊ እንኳን እየሄድክ ተኛ ቢለው እንኳን የኤሊን ተኛ ማለትን ሳይሰማ ሶስት ጊዜ continue የጠራው የጌታ መንፈስ የተባረከ ይሁን። Continue ሳይሰለች እግዚአብሔር እየተናገረን ስላለ፣ continue እግዚአብሔር እንድንመለስ፣ እንድንቀደስ፣ ያየነውን ነገር፣ ያየልንን ነገር እንድናይና እንድንወርስ እየተናገረ እያለ፣ እየተናገረ ስላለ ክብር ለመንፈስ ቅዱስ ይሁን፣ ክብር ለንጉሱ ይሁን። ስለዚህ ወገኖቼ እድለኞች ናችሁ። በጣም ነው የምወዳችሁ ማከብራችሁ። ዘመናችሁ ይባረክ። አትፍሩ ይላችኋል። እጅግ የተወደዳችሁ ሆይ፣ የተወደድክ ሰው ያለ፣ እጅግ የተወደዳችሁ የእግዚአብሔር ሕዝቦች ሆይ አትፍሩ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በቃ እግዚአብሔር ሰላም ለእናንተ ይሁን ብያለሁ። ማን ነው የሚያውካችሁ? መውጣት ከማትችሉበት ከአጋንንት መንግስት ካወጣዋችሁ ዛሬ ሰላማችሁን ለምንድን ነው የምትጥሉት? አልጥለውም። ሰላም የእናንተ ነው። ስለዚህ ተባረኩ። ዘመናችሁን እግዚአብሔር ይባርከው። Share በማድረግ ተባበሩ። ኢየሱስ ለዘላለም ጌታ ነው። ክብር ለንጉሱ ይሁን። በኢየሱስ ስም ተባርካችሁ ቅሩ።